አንድ ሰው እሺ ከክርስቶስ ጋር አንድ ካልሆነ፣ ካልተባበረ፣ እንደገና ደግሞ ትንሣኤውን በሚመስል ትንሣኤ ካልተነሳ፣ ከሞቱ ጋር አንድ ካልሆነ፣ ካልሞተ መዳን ይችላል?
ካላመነ አይድንም ወዳጅ።
አይ ጥያቄ ቀጥታ ጥያቄ ካልተባበረ እሺ አምኖ ይኸው clear ላድርግልህ።
የመጀመሪያውን ጥለህ ወደ ሁለተኛው እንዴት ይሄ የተጣመመ ትምህርት ነው። በጭራሽ ማይሆን ትምህርት ነው የምትናገረው።
በአንተ በኩል ችግር የለውም። ይኸው አምኖ አንድ ሰው በክርስቶስ አምኖ ለኃጢአት
አይ የጠየቀውን ደግመህ ጠይቀኝ ጠይቀኝ። የደገመውን አንተ እኮ በ30 ዓመቱ ሳይሞት ነው የምትለኝ።
ይኸው ደግሜ እንትን ልጠይቅህ ነው።
ያላመነውን እምነት እንዴት ነው ቆይ ከውሃ ውስጥ ልገባ ብሎ የሚሞተው?
እኮ ራሱን ልጠይቅህ ነው። እምነትን እኛ እኮ ስላላገለልን ነው። እሺ ይኸው ጥያቄውን አሁን አንዴ ስማኝ፣ አንዴ ስማኝ።
አግለዋል እንጂ በ30 ዓመቱ ሳይሞት እያልከኝ ስለ የትኛው እምነት ነው የሚሞተው?
ኧረ Born again አዳምጥ። በመድኃኒዓለም ምን ሆነህ ነው?
Mute አድርጌሃለሁ። አፍህን ይበላሃል መሰለኝ። Mute አድርጌ ጆሮን ብቻ አሰራ፣ አፍህ አይስራ። ጥያቄውን ልደግምልህ ነው አልኩ። ስማ፣ ጆሮን አሰራ፣ ስማ። ከዛ መልስ ብቻ መልስልኝ። አንድ ሰው አምኖ በክርስቶስ፣ ይኸው ጥያቄን ስማ፣ በክርስቶስ አምኖ ለኃጢአት ካልሞተ፣ ከክርስቶስ ኢየሱስ ጋር አንድ ካልሆነ፣ እሺ ትንሣኤውን በሚመስል ትንሣኤ ካልተነሳ፣ ካልተባበረ፣ አሮጌውን ስጋ መስቀል ላይ ካልሰቀለ ይድናል? አንድ ሰው በክርስቶስ አምኖ ለኃጢአት ካልሞተ፣ ከክርስቶስ ኢየሱስ ጋር ካልተቀበረ ይድናል?
Okay።
አዎ ወይ አይ?
አሁን ጥያቄን አስተካክለዋል። የመጀመሪያው ጥያቄው መጀመሪያ ሲያምን ሰው የእግዚአብሔር ልጅነትን አግኝቷል። ይሄ ያመነ ሰው ዳግመኛ ኃጢአት ላይሰራ ለኃጢአት ሊሞት በጥምቀት ከክርስቶስ ኢየሱስ ጋር ይተባበራል። ትንሣኤውን ለሚመስል ትንሣኤ ይተባበራል። ስለዚህ ይሄ ሰው ለኃጢአት የሞተ ነው። ስለዚህ ልሞት ብሎ በጥምቀት ያረጋግጣል ያመነ ሰው። ይሄ ነው መጽሐፍ ቅዱስ የሚለው።
ጎበዝ። አንተ በቃ በጣም አሁን መጽሐፍ ቅዱስን እንደናንተ የሚያነብ ስለሌለ ከእናንተ መማር ስላለብን እስቲ በጥምቀት ያረጋግጣል የሚለውን ጥቅሱን አሳየን።
ይሄው ያነበብኸው ነው እኮ፣ ምን አረጋግጥልሃለሁ? ይሄው
አይ አንተማ ምኑን ታረጋግጠዋለህ? ጥቅስ ላይ መጽሐፍ ቅዱስ ላይ ይኸው በጥምቀት ያረጋግጣል፣ ሲያምን ለኃጢአት ሞቷል እንዲህ እንዲህ አልክና ከዛን በጥምቀት ያረጋግጣል የሚለውን መጽሐፍ ቅዱስ ላይ አሳየኝ።
ምንባቡን ምዕራፍ 6ን በደንብ አላነበብኸውም?
ቆይ አንዴ Born again፣ በጥምቀት ይሞታል የሚለውን አሳያለሁ። እኔ በጥምቀት ይቀበራል የሚለውን አሳያለሁ። አንተ ግን በጥምቀት መሞቱን ያሳያል ያረጋግጣል የሚለውን አሳይ አለ ወይስ እንደ ቅድሙ የኔ ትርጉም ነው ትላለህ?
ኧረ ቅድም አምኖ አልነበረም እንዴ?
አውራና እኔ አንተ ሲጨርስ ባወራ ነው የሚሻለው።
አውራ፣ እየጠበቅኩ ነው፣ እየጠበቅኩ ነው። አሳየኝ። እኔ በጥምቀት መሞት እንደሆነ በጥምቀት መሞት፣ መቀበር፣ መነሳት
ለምንድን ነው የምትሞተው? ቆይ ለምንድን ነው የምትሞተው በጥምቀት? እስኪ ንገረኝ።
ለኃጢአት አሁን አትጠይቀኝ።
የዘላለም ሕይወት ለማግኘት ነው?
አዎ፣ እንትን አትበለኝ። አሁን እኔን አትጠይቀኝ። አንተ ማስረጃ ለምን ትጠይቀኛለህ?
ይሄው እየጠየቅኩህ ነዋ። ለዘላለም ሕይወት ነው ወይ በጥምቀት የምትሞተው?
ለምን mute አድርጌሃለሁ። በጣም ይቅርታ። By the way ሰው ቤት ገብቼ mute ማድረግ አልፈልግም ነበር። ቀጥታ ማስረጃውን ብቻ አሳየን። እታች አሁን በጣም ጓጉተዋል።
አይዳችን mute ታረጋለህ።
በጥምቀት እናረጋግጣለን የሚል ማስረጃ።
የሆነ ነገር ስትጠየቅ mute ታረግና አንተ የምትፈልገውን ብቻ ታወራለህ። እንደዚህ ያህል ውይይት እኮ ጥሩ አይደለም።
ጥያቄ
Born again ቆይ አንዴ የራሴ mute ላድርግህ አንዴ ሳላረግህ ይቅርታ።
ለዘላለም ሕይወት ነው ወይ የምትጠመቀው?
በነገራችን ላይ ፖለቲካ መስራቱን አቁም፣ እንደዚህ የተደረግኩ ነው victim victim መጫወቱን አቁምና ይቅርታ አድርግልኝ። በጣም ይህንንም ማለት አልፈለኩም።
ለምን ያደረጉኛል? ቆይ mute ማስወጣት እኮ ይቻላል፣ ችግር የለውም።
No, አንዴ ቆይ አላስወጣህም፣ ማንም አያስወጣህም። እኔ ካስፈለገ ቆይ አንዴ ጊዜ ቆይ አንዴ ሁሉ ስልጣን ከፈለክ እኔ ለአንተም እሰጥሃለሁ የሚጠቅም ከሆነ።
ታዲያ ለምን ነው mute የሚያደርገኝ? ሁሉም ባለስልጣን ነው። ሁሉም ኧረ እኔ ችግር የለብኝም።
I don't mind።
እኔ
ቆይ ግን ስማኝ፣ አሁን victim card መሳብህን አቁመ ስትጠየቅ ቀጥታ መልስ። አሁን ቀጥታ በጣም simple እና easy የሆነ question ነው የጠየቀህ። ስለዚህ እሱን ቀጥታ መልስ። ወደ ሌላ ወደ ሌላ እየሄድክ እንደገና እሱ ሲናገር interrupt እያደረግ ቤቱን ጭቅጭቅ አታርገው። ሌላ ሰው እንዲማር አንድ ለአንድ ነው እያወራችሁ ያላችሁት። በስነ ስርዓት የተደማመጣችሁ አውሩ። Respectfully ሰው
ሜሪ አዳምጪኝ እስቲ። እኔ ይኸውልሽ አንድ ነገር ልትረጅ
እኔ አላዳምጥህም፣ ይቅርታ።
ያው ማስረጃ ማሳየት ስለማይፈልጉ ነው ሜሪ፣ ስለማይችሉ ምክንያቱም ለምን መሰላችሁ፣ እታች ላላችሁ ማስረጃ ለምን መሰላችሁ ይህን ክፍል የጠየቅኩት? ቃል በቃል ማስረጃውን የጠየቅኩት ቃል በቃል የሚለውን ስለካዱ ነው።
ጠይቀኝ ቃል በቃል እዚሁ ላይ ይሄው መጽሐፉ ደግሜ አነበዋለሁ።
አንዴ አንዴ ኦርናዶ አንዴ በቃ አንዴ ታነበዋለህ። አንዴ እሺ፣ አንዴ ማነው 30 ሰከንድ okay፣ ይቅርታ። እሺ ምንድን ነው እታች ላሉት clear ላድርግላቸው። መጽሐፍ ቅዱስ ቃል በቃል ምን ይላል መሰላችሁ? ቃል በቃል ማለት ነው፣ ያለምንም ሽርፍራፊ ምን ይላል? በጥምቀት ተቀበርን ይላል። በምን? በጥምቀት። በጥምቀት ከሞቱ ጋር አንድ ሆንን ይላል። በጥምቀት ደግሞ እንነሳለን ይላል። በዚህ ቆላስይስ ላይ ወስጄ ያሳያችኋለሁ። እሺ በጥምቀት ይላል። Okay። ስለዚህ ገላትያ ላይም ቆላስይስ ላይም ሮሜም ላይ በጥምቀት እንደተቀበርን፣ በጥምቀት ከእርሱ ጋር እንደተባበርን፣ ክርስቶስን እንደለበስን ቃል በቃል ይናገራል። ወንድማችንስ ይሄንን ቃል ጴንጤዎች ያሻፈፉትና ምን ያደርጉታል? በጥምቀት መሞታችንን እናረጋግጣለን፣ እናሳያለን፣ ቃል ኪዳን እናሳያለን፣ እንመሰክራለን። ይሄንን አሳዩን። Okay፣ ከመጽሐፍ ቅዱስ ይሄንን አሳዩን። በጥምቀት መሞታችንን already በእምነት መሞታችንን በጥምቀት የምናረጋግጥበት የምናሳይበት ነው የሚለውን ጥቅስ አሳዩን። Okay፣ ካልሆነ ግን የራሳችሁ ሀሳብ ነው የሚሆነው።
ቆይ ቆይ፣ ችግር የለም። አሁን አንተም ፖለቲካ እየሰራህ ነው፣ ግን ቤቱ ስለሆነ ችግር የለም ስራ። ግን እኔ ላውራ። ሞቱን በሚመስል ሞት ከእርሱ ጋር ሙቻለሁ ብዬ ካልሁህ አልሞትህም ካልኸኝ እኔ በውሃው ስጠመቅ ውሃው ስገባ እንደ ሞቱ ቆጥሬ በዚህ በእምነት ሙቻለሁ ብያለሁ። ትንሣኤውን በሚመስል ትንሣኤ ደግሞ ከውሃው ስወጣ ከክርስቶስ ኢየሱስ ጋር በእግዚአብሔር አብ ቀኝ ከእርሱ ጋር ተሰውሬያለሁ ብዬ በእምነት አምኛለሁ አልሁህ። ይህን አልቀበልም ካልከኝ ምንም ላረግ አልችልም። አንተ የተለየ ጥምቀት ካለህ የአንተን ጥምቀት ማረጋገጥ ሳትችል እኔን ጠይቀ።
እሺ ጥሩ።
እኔ አምኜ የተጠመቅኩ ሰው ነኝ። አንተ እኮ ሳታምን ተጠምቀህ ምንም ሳትል ተጠምቀህ ነው እኔ የምትጠይቀኝ።
አንተ እኮ እሱ የአንተ ችግር የለውም። የአንተ ጥምቀት የአንተ ጥምቀት ሻወር ነው፣ እድፍ ለማስለቀቅ ነው፣ ሚስጥርም አይደለም።
ግፍ አይደለም እንዴ? ሳያምን የተጠመቀ እሱን ተው፣ ፖለቲካውን ተው፣ ችግር የለም።
ቆይ አንዴ አንዴ እሱን ተው፣ እሱን ተው።
ባላምሮ ሰው ስላለ
እሺ። ስለዚህ አሁን እዚህ ላይ መልስ ስለሌለ ወደ ቀጣዩ ጥያቄ ልሂድ። ሐዋርያው ቅዱስ ጳውሎስ የኃጢአት ስርየት ያገኘው ሲያምን ነው ከተጠመቀ በኋላ ነው?
ሳይጠመቅ።
ጥቅስ፣ መጽሐፍ ቅዱስ ጥቅስ አሳየን።
እሺ ላንብበው።
እሺ አባቴ።
ላንብበው።
እሺ።
አንተ መጀመሪያ
ጥያቄው ግን ምንድን ነው? አንዴ ድገመው፣ ይቅርታ፣ አንዴ ድገመው። ጥያቄው
ከመጠመቁ በፊት።
ምን? ጥያቄውን ድገመው። እኔ የጠየቅኩህን ጥያቄ ድገምላቸው እስቲ።
የኃጢአት ስርየት ያገኘው
ማ?
ጳውሎስ።
እሺ፣ ሐዋርያው ቅዱስ ጳውሎስ የኃጢአት ስርየት ያገኘው ከመጠመቁ በፊት ነው ወይስ ከተጠመቀ በኋላ ነው? ነው አደለ ጥያቄው?
ከመጠመቁ በፊት።
እሰይ፣ እግዚአብሔር ያክብር። እስቲ ጥቅስ።
እሺ፣ ሐዋርያት ሥራ ምዕራፍ 9 አውጣ።
እሺ። ዮሐዴ፣ ኦ ዮሐዴ ውጭ አንተሽ ዮሐዴ ነው እኔ
ራሱ አውጥቶ ያንብብልን እስኪ።
እስቲ ራስ ወይም እሺ።
ደስ እንዲለው። አዎ።
በጣም
ግን ናቶ የገረመኝ በጣም ክዷል ይሄ ሰው።
ችግር የለም።
ቅድም እኮ ከኔ ጋር ሲወያይ አምኖ ነበረ። የሚገርም ሁኔታ አዎ፣ በጥምቀት ነው የምንሞተው ብሎ።
እሺ።
ኧረ ቆዩ፣ የእናንተ ፖለቲካ እኮ አያልቅም።
ቀጥል ቦርነ
No፣ አይ ኧረ እስክታወጣ ነው ፓፓ እንዴ የምን
መጀመሪያ ችግር የለም። አዎ በቃ እንዲህ ብሎ ነበረ እንደዚህ ብሎ ነበር ብላችሁ አትሉ። መጽሐፉ ይላል አይልም። በጥምቀት
ቀጥል፣ እሺ ቀጥል አንተ።
ቆይ ቆይ
ከኃጢአት ስርየት የለም። ሰው ሲያምን ኃጢአቱ እሺ።
እሰይ ቆይ እሺ፣ አሁን አንተ አንብብልን፣ ከፍ ብለህም ዝቅ ብለህም አንብብልን።
Okay፣ ቪዲዮውን ላጥፋው አንዴ እንትን ስላለው።
አይ አይ አታጥፈው፣ ተወው፣ እያዩ እያዩ።
አውጡ አውጡ፣ ችግር የለም። እኔ light ላበራ ፈልጌ ነው።
እሺ ስንት ላውጣልህ?
እናንተ መጽሐፍ ቅዱስ አውጡ።
ስንት ላውጣልህ?
ምዕራፍ 9ን አውጣና ከ10 ጀምሬ ላንብበው።
እሺ ይኸው ዮሐዴ አውጥቶልሃል።
ችግር የለም። እኔ እያነበብኩ ነው። ዮሐዲ መከተል ይችላል።
እሺ ሐዋርያት ስራ እታች ያሉት እንዲከታተሉ ሐዋርያት ስራ ምዕራፍ 9
ቁጥር 10 ጀምሬ እስከ መጨረሻው አነበዋለሁ።
እሺ።
በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳም ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳንህ ላይ ስንት ክፉ እያደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታ ሆይ፣ በአሕዛብም በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልግ እኔ እመሰክርለታለሁና አለው። ሐናንያም እችንን አዳምጠኛ። ሐናንያም ሂዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተቀመጠ፣ መብልንም በልቶ በረታ። ተጠመቀ፣ መብልንም በልቶ በረታ። ስለዚህ እዚህ ጋር ነው የሚያወራው 17 ላይ ማለት ነው። 17 ላይም ምንድን ነው የሚለው? ሐናንያም ሂዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳኦል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህም ዘንድ ላከኝ አለው። ወዲያውም ከዓይኑ ቅርፊት ያለ ወደቀ ይላል። ስለዚህ ይህ ሰው አምኖ ሲጸልይ ነበረ፣ መንፈስ ቅዱስ ሞላበት፣ ከዚያ ተጠመቀ። ስለዚያ ያላመነ ሰው መንፈስ ቅዱስ አይሞላበትም።
የጠየኩ ጥያቄ እሺ፣ የጠየኩ ጥያቄ ምን ነበር?
ሳኦል ከመጠመቁ በፊት ነው ወይስ ከኃጢአቱ የነጻው ወይስ ሳይጠመቅ? ሳይጠመቅ።
እኮ እሱ የት አለ? እስቲ mark ያድርገው፣ የዋዴ ቢጫ እንዲያደርገው ስንተኛው ቁጥር ላይ ነው እንደዛ የሚለው? ስንት?
17 መጀመሪያ ሲጸልይ ነበረ ይላል። ከዛ በኋላ በሁለተኛው 17 ላይ የታየህ ኢየሱስ ነው ብሎ መንፈስ ቅዱስ ሞላበት ይላል። ይህ ሰው ያመነ ሰው ነው።
እስቲ እስቲ መንፈስ ቅዱስ ሞላበት ይላል እንዴ?
አዎ።
እስቲ ኧረ ይላል እንዴ ይሄ ነገር? እስቲ እናንበው።
ይኸው መንፈስ ቅዱስ ይሞላብህ ዘንድ ላከኝ ይላል።
እናንበው። እኮ አዎ፣ የተላኩት መንፈስ ቅዱስ ይሞላብህ ዘንድ ነው አለው። ከዛስ መንፈስ ቅዱስ የታለ የሞላበት?
ወዲያውም አለ ወዲያውም እንደ ቅርፊት ያለ ዓይኑ ወደቀ። ያን ጊዜም ደግሞ አየ።
አዎ፣ አይኑ ታውሮ ስለነበር ከአይኑ እንደ ቅርፊት ያለ ነገር ወደቀ ይላል። እሺ፣ የታል መንፈስ ቅዱስ ታዲያ የሞላበት?
ታዲያ ሐናንያ የመጣው ምንድን ነው?
እንዴ ሐናንያ የመጣው ለምንድን ነው? አይደለም ጥያቄው። መንፈስ ቅዱስ የሞላበት ብለሃል።
ጸለየለት፣ መንፈስ ቅዱስ ይሞላብህ ዘንድ መጥቻለሁ አለው። ጸለየለት፣ ከዓይኑ ቅርፊት ወደቀ። ከዛ በኋላ ተነሳ፣ ተጠመቀ፣ በልቶ በረታ።
አንዴ እሺ፣ ስለዚህ እዚህ ጋር መንፈስ ቅዱስ ሞልቶበታል የሚል የለም። እንለፈዋ። ማስረጃ እመኑኝ ግድ የለም።
ለምን ነው የምታልፈው? ምንድን ነውና ታዲያ ሐናንያ የመጣው ምን ሊያደርገው ነው?
እሺ፣ አይ አይደል።
ሊጎበኘው ነው እንዴ?
እሺ፣ ስለዚህ ማስረጃ ወንድማችን ስንጠይቀው ወይ አንዴ ሐዋርያት ሥራ ምዕራፍ 22 አውጣልኝ።
የእግዚአብሔርን ቃልም አናጣም አናጣም።
በቃ እዚህ ላይ ጊዜ አንፈጅም። 22ን አውጣልኝ።
ናቲ
ቦርና
ይቅርታ ከመሄዳችሁ በፊት
ጥያቄ አንዴ አንዴ እስቲ ራሱ ይመልሰው። ቆይ ጥያቄው
ይህንን ንገረኝ።
ከመሄዳችሁ በፊት
ጥያቄ born again ንገረን እስኪ። ጥያቄው አንዴ አስታውሰን። ምን ነበረ ጥያቄው?
አይ እንግዲህ በቃ እናንተ ነገር ሲያምራችሁ እንግዲህ በቃ ሶስት ነው የምትጠይቁ።
ጥያቄው ንገረን።
ሁለቴ ጠይቃችኋል።
ይሄ ማስረጃ የሰጠበት ጥያቄ ምን ነበረ? ምን ተጠይቀ ነው ይሄ ማስረጃ የሰጠው?
ኃጢአቱ የተሰረየው ከጥምቀት በፊት ነው ወይስ ከጥምቀት በኋላ? ከጥምቀት በፊት።
ጎበዝ። እስቲ የኃጢአት ስርየት አገኘ የሚለውን አሳየኝ። አሁን እዚህ የጠቀስከው ክፍል ላይ ኃጢአቱ ተሰረየለት የሚለውን አሳየን። አሁን ጎበዝ።
ይሄው ሐናንያ መጥቶ መንፈስ ቅዱስ ይሞላብህ ዘንድ ብሎ ከዓይኑ ቅርፊት ወደቀ። ከዛ በኋላ ተጠመቀ፣ መንፈስ ቅዱስ ሞላበት።
የቱ ጋ ነው? እስካሁን አልሰማውም። ኃጢአቱ ተሰረየለት የሚል አልሰማውም። የቱ ጋ ነው ያለው?
እዚህ ጋር ኃጢአቱ ተሰረየለት የሚለው መንፈስ ቅዱስ ሞላበት እኮ እያልኩ ነው። ሰው ኃጢአት ሳይቀበል ሳያምን መንፈስ ቅዱስ ይሞላበታል።
መንፈስ ቅዱስ ሞልቶ፣ ቆይ አንዴ born again፣ ስለ ጥያቄውን በደንብ ስማ። መንፈስ ቅዱስ ሞልቶበታል አልሞላበትም አይደለም ጥያቄው። ኃጢአቱ የተሰረየለት መቼ ነው ነው ጥያቄ።
መንፈስ ቅዱስ ባላመነ ሰው ላይ ይቀመጣል ወይ ንገረኝ።
ቆይ አንዴ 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 ስማ ስማ ስማ፣ ጥያቄው መንፈስ ቅዱስ ሞልቶበታል አልሞላበትም አይደለም።
እሱንና ከዚያ በኋላ ችግር የለም።
ኃጢአቱ የተሰረየለት መቼ ነው ነበረ። ኃጢአቱ ተሰረየለት የሚለውን አሳየ።
ሲያምን ወዲያውኑ ይህ ሰው ሲያምን
ማስረጃ ታየን። አንተም አልከን እኮ እንደዛ። ማስረጃው የቱ ጋ ነው? ላንብበው፣ ቁጥሩን ንገረኝ።
ይሄው ሉቃስ ነው እኮ የጻፈው። ይሄው ሉቃስ ነው ያንም የጻፈው። ይሄውም ሉቃስ ነው የጻፈው። ስሜን ይሸከም ዘንድ የተመረጠ ነው ብሎ አለው።
ሉቃስ ነው የጻፈው። ማን ነው የጻፈው? አይደለም እኔ እግዚአብሔር በሚያውቀው።
ጸልይለት አለው። ምን ብሎ ነው የጸለየለት?
ቆይ አንዴ ስማ፣
ቆይ ሐናንያ ምን ብሎ ነው የጸለየለት?
አንዴ ስማ፣ አንዴ ስማ።
እስኪ ንገረኝ።
ይኸው እኔም ይቅርታ አድርጉልኝ፣ የተጠየቁትን ሰምተው እንኳን ከመለሱ ጀግኖች ናቸው። ማን ነው የጻፈው ጠይቄያለሁ? አልጠየቅኩም። ናቲም ያልጠየቀውን ነው መልስ የሰጠው። አይ ሉቃስ እኮ ነው የጻፈው።
ዮሐድ ይኸውልህ ፖለቲካውን ተወውና ይኸውልህ
By the way አንዴ አንዴ ቆይ አንዴ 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 ቆይ፣ ሉቃስ ነው የጻፈው ብለሃል።
mute እያደረጋችሁ ወደ ማውራት
ማስረጃ ብጠይቅ ራሱ አታመጣም። ምክንያቱ ላወራኸው ራሱ ጥያቄ መልስ ማለት ማስረጃ ብጠይቅ እሺ ሉቃስ ነው የጻፈው ብለሃል።
ችግር የለም ጠይቀኝ፣ ችግር የለም።
ማስረጃ አምጣሽ፣ ጠይቀውኝ ብለሃል።
ሉቃስ ነው የጻፈው።
አምጣሽ። አዎ።
ምዕራፍ 1 ላይ ቁጥር 1 ላይ አንብበው።
እሺ ምዕራፍ 1 ቁጥር 1 ሄድኩኝ። ምዕራፍ 1 ቁጥር 1 ሄድኩኝ። እሺ ተመልከቱ።
ደስ ይበለው እንዴ እንዴ ደስ ይበለው እንጂ ዮሐዴ።
ማስረጃ እንዴ ማስረጃ ካለውማ እናይለታለን። ላንብበው። እሺ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ጻፍኩ ይላል። የት አለ ሉቃስ የሚለው? ልቀጥል ወይስ?
ሉቃስ ነው። ቀጥል። ሉቃስ ምዕራፍ 1 ደግሞ ቀጥል። ለምን ትስቃለህ? ቆይ
አይ አይደለ ሉቃስ
ሉቃስ ነው። ማስረጃውን እንጂ።
ሉቃስ ነው ምዕራፍ 1 ላይ ሉቃስ ቴዎፍሎስ ለሚባል ሰው እንደጻፈው ሉቃስ 1 ምዕራፍ 1 ሐዋርያት
ከዛ ሉቃስ ላይ ሄዳለህ ደግሞ። ቆይ born again
እሺ ይሄ እዚህ ጋር የለም።
ሥራ ምዕራፍ 1 ቁጥር 1።
ቆይ እዚህ ጋር የለም ሉቃስ የሚል።
እየነገርኩ ነው እኮ ምን እንትን ለማለት ነው የፈለጋችሁት?
እዚህ የለም።
ቆይ እኔ የምጠይቅህን በቃ ወደ ዋናው ናማ ሌላ ለመሄድ ፈልገህ ነው።
ቆይ አንዴ የለም ወይ እዚህ ማስረጃ አንዴ የለም እዚህ አንዴ በቃ አዎ አየህ።
ተወው እሱንን አሁን በቃ ተወው። አይደለም ካልክ አይደለም በልና ችግር የለም።
ስለዚህ የማታውቀውን እንዳትቀባጥር ካሁን በኋላ ሐዋርያት ስራ አንድ ማስረጃ ማስረጃ የለኝም አልክ እኮ።
ቀጥል። ሉቃስ ነው የጻፈው። አንተ አላቅም ካልህ አለማወቅህን ዝም
ስለዚህ ከሌለ ዝም በል።
በቃ ሉቃስ እንደጻፈው ቴዎፍሎስ ሆይ ብሎ የጻፈው ሉቃስ ነው።
ማስረጃ ማስረጃ ለማን ነው የጻፈው? አይደለም እኔ እኮ ትሰማለህ አይደል? ለማን
ሉቃስ
Born again
ነው የጻፈው?
ወንጌልን ሉቃስ ወንጌል ምዕራፍ 1 ጠብቀኝ ላንብብልህ።
አይደለም ማን ነው የጻፈው? ቆይ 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 እከፍትልሃለሁ።
ቆይ አንዴ ዮሐዴ ቆይ ርዕሱን shift ሊያደርገው ነው። አሁን የተጠየቅ የነበረው የሐዋርያት ስራ ላይ ያወራውን ነበረ።
ችግር የለውም። ቆይ አንዴ አንዴ እዮባ ችግር የለውም እመለሳለሁ እመለሳለሁ። አንዴ ሉቃስ ላይ ሄድኩልህ። እሺ ሉቃስ ላይ ሄድኩልህ። ይኸው ላንብብልህ አንዴ ከይቅርታ ጋር።
Mute ን አንሳና ቀጥልሽ።
እሺ ላንብብልህ ና born again ላንብብልህ። የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ቆይ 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 አንዴ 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 ተደርባ አትጩ።
በቃ ጻፊው አንድ ነው። ለምን አተወውም? እሱንን
እሺ ማስረጃ እንዳለው ሰውና እንደ አዋቂ act ስለምታረግ አንዴ አንዴ አንዴ።
ወደ ዋናው ናማ ዝም ብለህ ዋናው ላይ መነጋገር ስላለ
ስለዚህ የለኝም በልሺ፣ ወደ ዋናው እንመለሳለን። ምንም የማታውቀው ነገር ተመልሰ እንዳታወራ።
እና ዝም ብለህ ችግር የለም ችግር የለም።
እሺ ወደ ሐዋርያት ስራ ምዕራፍ 9 ተመልሻለሁ።
እናንተ በቃ አንተ ካወቅህ ችግር የለም። 9 ላይ እሺ፣ ሰው መንፈስ ቅዱስ ሳያምን ይወርድ ይቀበላል።
እሺ ምን ነበረ ጥያቄ? ቆይ ጥያቄው ምን ነበር? የናቲ ጥያቄ ምን ነበረ? ንገረኝ። የናቲ ጥያቄ ምን ነበር?
እኔ ጥያቄ አይ እዚሁ ላይ እሱ አላመነም ካል ያላመነ ሰው መንፈስ ቅዱስ ይቀበላል?
የናቲ ጥያቄ ምን ነበረ? እንዴ ምን ጉድ ነው?
እየነገርኩ ነው እንግዲህ አልሰማም ካልክ እንግዲህ ፖለቲካ ለመስራት ከሆነ ይሄ አመል ነው።
ጥያቄ እሺ፣ እየሰማሁ የምር እየሰማሁ ነው እየሰማሁ ነው።
በቃ ምንም ችግር የለም።
ቀጥል፣ ጥያቄውን ንገረኝ።
ፖለቲካ አትስራ።
ስለምን ፖለቲካ ነው ጥያቄው? ንገረኝ የሚለው የቱ ጋር ነው ፖለቲካ? ፖለቲካ ታውቃለህ ወንድማችን? ታውራችን
መጀመሪያ አዳምጠኝ፣ ችግር የለም። አሁን ላይ ላይ መናገር undermine ማድረግ ምናምን ምናምን እሱ ይደርሳል፣ ችግር የለም።
አዳምጣለሁ። ጥያቄውን ንገረኝ። ይኸው mute አደረገ።
እሺ፣ አንድ ሰው ሳያምን መንፈስ ቅዱስን ይቀበላል ወይ? ጥያቄ ነው።
ጠይቀኝ አላልኩም እኮ፣ ጥያቄውን መልስ፣ ንገረኝ። እንዴ!
እኔ ነገርኩህ። ይኸው መንፈስ ቅዱስ ሞላበት። ይሄ ሰው መንፈስ ቅዱስን ሲቀበል መጣሁ አለ።
ጥያቄውን ንገረኝ። ወራዴ መንገሻ፣ ጥያቄውን ንገረኝ ነው ያልኩህ። እባክህ ስማኝ።
በቃ እኔ ጥያቄ ሶስት ያህል ጥያቄ አላወራም።
በሉቃስ አላረፈም።
ስለዚህ አልተረጋጋም።
ዮሐዴ ሞላበት የሚል ያሳይ ደግሞ አሁን ሞላበት የሚል የሚያሳይ
ወደ 22 ቀጥል ናቲሻ፣ ወደ 22
ለሶስት አራት ማውራት ከጀመራችሁ በጣም
ቆይ ዮሐዴ 22 ጋር ከመሄዱ በፊት አንዴ born again
አይ በቃ ይኸው mute አደረኩኝ። እኔ እያወራሁ አይደለም፣ mute አደረኩ።
እኔ የምጠይቀውን መልሱልኝ።
ናቱ ቆይ አንዴ born again አንዴ born again born again ስማ አንዴ አንዴ ስማ፣ ጥያቄው የቱ ጋር አመነ?
ሶስት አራት ናችሁ፣ አራታችሁ አንዱ መልሱልኝ። ሰው ሳያምን መንፈስ ቅዱስ እዮብ የምትነግረኝ ከሆነ ጥያቄውን መልስልኝ። ይኸው ጥያቄው እዚህ ላይ
አንዴ ስማ እስኪ ስማ አንዴ፣ ጠያቂ አልነበርክም። ተጠይቀ እሱን አልመለስ ብለህ ነው ወዲያ ወዲህ ስትል የተያዝከው። ጥያቄው የቱ ጋ ነው ያመነው የሚል ነው እንዴ?
አልተያዝኩም። ምኑን ነው የምትያዝኩት?
የቱ ጋ ነው ያመነው የሚል አይደለ። አሁን የሐዋርያት ሥራ ምዕራፍ 9 ከተገለጠ አይቀር ጳውሎስና የኃጢአት ስርየት ተገናኝቶ የተጻፈበትን ቁጥሩን ብቻ ንገረን በደንብ ስማ።
እኔ ምዕራፍ 22 ከመሄዳችን በፊት አዳምጠኝ፣ አዳምጠኝ።
ጳውሎስና 9 ላይ ቆይ 9 ላይ የኃጢአት ስርየትና ጳውሎስ ተያይዘው የተጻፉት ቁጥር ስንት ላይ ነው?
እንዴ እኔ እኮ እየነገርኩህ ነው።
እሺ ቁጥር ስንት? በቃ ይኸው ዮሐዴ ያሳየኛል።
እስኪ mute አድርገው እናንተ። እኔን ደግሞ አዳምጠኝ እስኪ፣ እኔ አዳምጠኝ፣
እሺ ቁጥር ስንት የሚለውን ጠብቃለሁ።
እኔ አዳምጠኝ።
Mute አድርጌልሃለሁ።
ሶስቱ ናችሁ፣ አንዱ ሲያባራ አንዱ እየሆናችሁ እኮ ማውራት እኮ አልቻልሁም። እኔ ሲጀመር እዚህ ሐዋርያው ጳውሎስ በመጀመሪያ ሐናንያ መጥቶ የጸለየለት ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ መጣሁ አለ። ወዲያውም ከዓይኑ ቅርፊት ወደቀ ይላል። ስለዚህ ይሄ ሰው በመንፈስ ቅዱስ ተሞልቷል፣ ያኔ አምኗል። ያላመነ ሰው ሲጀመር መጀመሪያ የተገለጠልህ ኢየሱስ ነው ብሎታል። በደማስቆ የተገለጠልህ ኢየሱስ ነው ሲለው አዎ ብሏል።
Born again Born again እሺ እንኳን አመነ።
ስለዚህ አምኗል።
የኃጢአት ስርየት ያገኘው የቱ ጋር ነው የሚለውን የኃጢአት ስርየትና ጳውሎስ ተያይዘው የተጻፈበትን ይላል።
ሲያምን ሲያምን ሲያምን
እሺ ቁጥር ምዕራፍ 9 ላይ የኃጢአት ስርየት አገኘ የሚል ጽሑፍ አለ
መንፈስ ቅዱስ እኮ እንዴት ነው? ቆይ
አለ ወይ? አንተ ስማ እንጂ የሐዋርያት ሥራ ምዕራፍ 9 ላይ በጣም ጥሩ በጣም ጥሩ።
እዚህ ጋር ስለ ኃጢአት አያወራም። ስለ ኃጢአት አያወራም።
ስለ ኃጢአት አያወራም። የሐዋርያት ሥራ ምዕራፍ 9 ላይ ስለ ኃጢአት አያወራም። አንተ ግን የኃጢአት ስርየት የቱ ጋር አገኘ ሲባል ምዕራፍ 9ን የጠቀስከው አንተ ነህ። So ያላነበብከውን ጠቀስክ ማለት ነው። አሁን ወደ 22 እንሂድና ደግሞ እዛ ጋር ታያለህ።
አይ ቆይ ይህንን መልስልኝ።
እኔ ምን አይነት እንትን እንዳላችሁ ግን ብስማ።
ይህንን እኔ እኮ ጥያቄ 9ን አንብቤ የለ ሰው ሳያምን መንፈስ ቅዱስ ይቀበላል ወይ?
የኃጢአት ስርየቱን መቼ አሳየና ነው ጠያቂ የምትሆነው አንተ?
ኢዮባ
አትመልሱም ይሄንን?
ምን አይነት
ቆይ፣ አይ እዛው እኮ አልጨረሳችሁ። ወደ 22 ከመሄዳችሁ በፊት
ምንድን ቆይ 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 አንዴ አንዴ ምንድነው ጥያቄ? እንመልስልህና ወደ 22 እንሂድ።
በቃ ሰው
ጥያቄ ምንድን ነው?
አይ ከመሄዳችሁ በፊት ናቱ፣ ቆይ እኔም ጥያቄ አለኝ እዛው።
ሳያምን መንፈስ ቅዱስን ይቀበላል?
አይቀበልም። ሳያምን አይቀበልም።
እርግጠኛ ነህ?
አ
ዝም ብሎ ነው የሚመጣው?
እንዴ መንፈስ ቅዱስን ሳያምን አይቀበልም አልኩ እኮ። አምኖ ነው የሚቀበለው አልኩ።
እሺ። ስለዚህ እዚህ ጋር ስለዚህ ያላመነ ሰው መንፈስ ቅዱስን አይቀበልም ካለ ጳውሎስ ሳያምን ነው መንፈስ ቅዱስን የተቀበለው?
ማለት ምንድን ነው? አይ ካመነ ከተጠመቀ በኋላ ነው።
ሳይጠመቅ መንፈስ ቅዱስ አይቀበልም ሰው?
ሳይጠመቅ መንፈስ ቅዱስን occasionally ቆርኔሌዎስ።
አዎ።
ጥያቄህ ግን መጀመሪያ እሱ አልነበረም፣ ግን ልመልስልህ በዚሁ Exceptionally እኮ exceptionally እነ ቆርኔሌዎስ ከጥምቀት በፊት ወርዶላቸዋል።
ቆይ ዝም ብለህ መልስልኝ፣ ቀጥታ ቀጥታ መልስልኝ። Exceptional የሚባል መንፈሳዊ ነገር የለም ወንድማችን፣ ይሄ ለሌላ ነው።
አለ አለ አለ። እሱ
Exceptional የሚባል ይኸውልህ ለሌላ ነው። መንፈስ ቅዱስ እዚህ በ exceptional ለእነንተና የሚባል የለውም።
ጥያቄ ጥያቄህ ምንድን ነው? ጥያቄህ ምንድን ነው? ጥያቄህ እንድገመው ውስጥ ያንተኑ ጥያቄ።
ሰው ሳይጠመቅ መንፈስ ቅዱስን ይቀበላል ወይ?
አሁን ላይ በአስተምህሮ ደረጃ አይቀበልም።
አይቀበልም።
አዎ።
በአስተምሮ ነው በመጽሐፍ ቅዱስ ነው?
በአስተምህሮም በመጽሐፍ ቅዱስም የቆርኔሌዎስ Exceptionally
በመጽሐፍ ቅዱስ አሁን ጳውሎስ ሐናንያ መጥቶ ሲጸልይለት መንፈስ ቅዱስን አልተቀበለም።
አልተቀበለም። አዎ።
ስለዚህ መጽሐፍ ቅዱስ ሰው ሳይጠመቅ መንፈስ ቅዱስ አይቀበልም።
ተቀብሏል። አዎ፣ የኃጢአት ስርየት የሚያገኘው መንፈስ ቅዱስን የሚቀበለው ከተጠመቀ በኋላ ነው።
እሺ፣ ደግሞ ሌላ ላንብብ።
አይ፣ ምን እዚህ ላይ ቆይ ቆይ
10 43 ላንብብ።
ቆይ ከዛ
አይ ቆርኔሌዎስ እሱ የቆርኔሌዎስ በቃ ጥያቄ ተመልሷል።
10 43 ላንብብ።
የቆርኔሌዎስ
ቆርኔሌዎስ አላሉም። ይኸው ላንብበታች ጴጥሮስ ነው። ቆርኔሌዎስ አላልኩም፣ ጴጥሮስ ነው።
10 ሐዋርያ ሥራ ምዕራፍ 10 አይደለ?
ቆርኔሌዎስ አላወራሁም።
የቆርኔሌዎስ ነው። ልንገርህ ታሪኩን።
ታሪኩን እነግርሃለሁ። አሁን ይልቁንስ 22 ላይ
እኔ ንገረኝ መቼ አልኩኝ? ቆይ እኔ ነኝ ያመጣሁት፣ ታስረዳኛለህ አንተ።
እሺ በቃ አስረድቼው ዮሐድ እንሄዳለን።
ታስረዳኛለህ።
ቆይ እሺ ላስረዳህ በደንብ ተምረህ እንትን ትላለህ
እኔ ላንብበውና አስረዳኝ።
እኮ። እሺ አልኩህ እኮ እንዲህ born again እምቢ ማለት አለብን እንዴ? ምን ሆነህ ነው?
ይቅርታ ይቅርታ፣ እሺ፣ አልሰማሁም።
ተረጋጋ እንዴ።
እሺ።
እኔ ልንገርህ፣ ይኸው ሐዋርያት ሥራ ምዕራፍ 10 አውጣ።
እሺ። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል።
እሺ ስንት ላይ ነው እንደዛ የሚለው?
ጴጥሮስም ይህንን
እሺ።
ምንድን ነው የሚላቸው? በስሙ የሚያምን ሁሉ በስሙ የሚያምን ሁሉ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ብሎ ሲላቸው፣ ጴጥሮስም ይህንን ገና ሲናገር ቃሉን በሰሙት ላይ ሁሉ መንፈስ ቅዱስ ወረደ። ጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ በአሕዛብ ላይ እስራኤላዊ ባልሆኑት ሁሉ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳን ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ ይላል። ስለዚህ መንፈስ ቅዱስ ከተጠመቁ በፊት ነው ከመጠመቃቸው በኋላ ነው የተቀበሉት?
ቅድም
ስጦታ ሁሉ የተቀበሉት?
ችግር የለውም። ቅድም እኔ ነኝ ሳወራ የቆርኔሌዎስን ሁሉ የነገርኩ ማለት ነው። እዚህ ጋር ለምንድን ነው የተገረሙት? ከተገረዙት ወገን የሆኑት ለምንድን ነው የተገረሙት? በአሕዛብ መንፈስ
አሕዛቦች ጴጥሮስ የአሕዛብ ስላልሆነ የአሕዛብ እንደዚህ ይሆናሉ ብለው ስላላሰቡ።
ጴጥሮስ አዎ ጴጥሮስ አሕዛብ ስለሆነ ስላልሆነ ሳይሆን ቆርኔሌዎስ ወይ ደግሞ የቆርኔሌዎስ ላይ የወረደውን መንፈስ ሲያዩ የአሕዛብ ስለሆኑ ያልተገረዙ ስለሆኑ እንዴ እነሱ ላይ ይወርዳል እንዴ የሚል ግርምት ነው የፈጠረባቸው።
Okay፣ እኔ እሱን አይደለም አሁን ጥያቄ እሱ አይደለም።
አይደል? አይደል ነው። ይኸው እዚሁ ላይ ነኝ፣ እዚሁ ክፍል ላይ ነኝ ነው አይደለም?
እኔ መንፈስ ቅዱስ ስጦታን ተቀብለዋል ከጥምቀት በፊት ወይስ አይደለም ነው ጥያቄ።
እንደወረደ ልነግርህ ነው። ከጥምቀት በፊት እዛው ጥምቀት እዛው ፈጽመዋል። ከጥምቀቱ ቀድሞ መንፈስ ቅዱስ ወርዶባቸዋል። አዎ በመጽሐፍ ቅዱሳችን የቆርኔሌዎስ ቤተሰብ ለብቻ ለምንድን ነው የወረደው? የመጀመሪያዎቹ አሕዛብ ስለሆኑ ነው። የመጀመሪያዎቹ አሕዛቦች ናቸው ወደ ክርስትና ሲመጡ።
የት ጋ ነው ይህን እንደዚህ እግዚአብሔር specific ለቆርኔሌዎስ በዚህ መንገድ ለእነንተና በዚህ ብሎ የሚለው?
የመጀመሪያዎቹ አሕዛቦች ናቸው። በመጽሐፍ ቅዱስ የመጀመሪያዎቹ
እኔ ስለ አሕዛብነታቸው አልጠየቅኩም። መንፈስ ቅዱስን በተመለከተ ነው የጠየቅኩ።
ለዛ እኮ መንፈስ ቅዱስ የወረደው እነዚህ የተገረሙት ሰዎች አይታቸው የለ ተገረሙ የተባሉት Okay አንተ እባክህ አንተ ስማ ሚኒ ስማ፣ ከጠየቅ ስማ፣ ላስረዳህ ነው።
ጴጥሮስ የተገረመው በሌላ ነው። እነዚህ አሕዛብ ስለሆኑ ነው። ግን መንፈስ
ዝም ብለህ አታውራ አብረኸኝ እያስረዳህ አይደል እንዴ? ስማ፣ ካልሰማ እንዴት ነው የምታውቀው? ካላወቅ ጸጥ ብለህ ስማ። ጠየከኛ ልንገርህ። ምን አይነት ሰው ነው በድንግል ማርያም። እሺ የቆርኔሌዎስ ቤተሰብ by the way እንደዚህ አይነት tone እንድናወራህም አታርግ please። እንዴ ምን የጠየቅኩ ምናምን ይለኛል። በቃ ይኸው ልነግርህ ነው። የቆርኔሌዎስ ቤተሰቦች የመጀመሪያዎቹ አሕዛቦች ናቸው። ከጥምቀት በፊት የወረደው መንፈስ ቅዱስ ለእነሱ ነው። የመጀመሪያዎቹ ናቸው። እንዴት ወረደ ልነግርህ ነው። እሺ እታች ላላችሁ ሁላችሁም ስሙ። እሺ የተገረዙና ያልተገረዙ አሉ። ከተገረዙት ወገን የሆኑት okay፣ ከተገረዙት ወገን የሆኑት ወደ ክርስትና የመጡት የእግዚአብሔር ሕዝቦች ነበሩ፣ አይሁዳዊ ነበሩ። ከዛ ደግሞ ክርስትናን የተቀበሉ ናቸው። ከዛ በኋላ ምን አይነት አመለካከት ነበራቸው? ያልተገረዙ ሰዎች ላይ መንፈስ ቅዱስ ይወርዳል የሚል አመለካከት የላቸውም ነበረ። እሺ የላቸውም ነበረ። ይህንን 11 ላይ ደግሞ ሐዋርያ ሥራ ምዕራፍ 11 ላይ ወርደን ልናይ እንችላለን። ከዛ በኋላ የቆርኔሌዎስ ቤተሰብ ያልተገረዙ ናቸው ወይ ደግሞ ካልተገረዙ ወገን የሆኑ የመጀመሪያዎቹ አሕዛብ ክርስቲያኖች ናቸው በነገራችን ላይ ማለት ነው። ከዛ በኋላ መንፈስ ቅዱስ እነሱ ላይም እንደሚወርድ okay፣ የግሪክ ሰው የለም አይሁዳዊ የለም የሚለው እንዲሰራ ማለት ነው። እሺ ያን ሁሉ ምስክርነት ያደርግ ዘንድ መንፈስ ቅዱስ ቀድሞ ምልክት አሳያቸው፣ ወረደ። ለዛ ነው ሐዋርያው ቅዱስ ጴጥሮስ ምን አለ? እንደኛ እነዚህ መቀበል ከቻሉ አለ okay፣ እንደኛ ከተቀበሉ ውሃን ደግሞ ማን ሊከለክላቸው ይችላል ብሎ ጥምቀትን ደግሞ ሲያጠምቃቸው እናያለን ማለት ነው። እነሱም ሲጠመቁ እናያለን። ስለዚህ የመንፈስ ቅዱስ እዚህ ጋር ቀድሞ መውረድ ለምልክትነት ነው። የመጀመሪያዎቹ አሕዛብ ስለሆኑ ከተገረዙ ወገን ስላልሆኑ ያልተገረዙ ሰዎች መንፈስ ቅዱስ አይወርድባቸውም የሚል አመለካከት ስለነበረ፣ እሺ by the way 11 ላይ ይኸው ዮሐዴ ትንሽ zoom okay እኔ እንትን ልበለው መሰለኝ zoom እስቲ ትንሽ አድርገው። By the way ከእርሱ ጋር ተከራክረዋል ራሱ። ከዛ በኋላ ጴጥሮስ 11 ላይ እንደውም በደንብ ሲመልስልን እናያለን ማለት ነው። እሺ ምን ይላል? ይነበባችኋል ብዬ ገምታለሁ። ትንሽ እንትን አድርገህ እስኪ። እሺ ምን ይላል? ከላይ ቁጥር 1 ሐዋርያትና በይሁዳም የነበሩ ወንድሞች አሕዛብ ደግሞ የእግዚአብሔር ቃል እንደተቀበሉ ሰሙ ይላል። አሕዛብ ማለት ያልተገረዙት ማለት ነው። እሺ ያልተገረዙት የእግዚአብሔርን ቃል እንደተቀበሉ ሰሙ። ከዛስ ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት፣ እሺ አይሁዳውያን ማለት ነው። ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራከሩ። Okay፣ የተከራከሩት ምንድን ነው? ወደ አልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። You see ምን አይነት አመለካከት ነበር? የተገረዘ ያልተገረዘ የሚለው አመለካከት ነበረ። በመገረዝ ባለመገረዝ መካከል ትልቅ ጸብ ከዚህ በኋላ 15 ላይም ስለምናይ ማለት ነው ጉባኤ እስኪደረግ ድረስ። ከዛ በኋላ እሱ ያየውን ራእይ ይናገራል። ከዛ በኋላ እኔ ማን ልከለክል የምችለው? ይኸው መንፈስ ቅዱስ ወርዶ አየው ይላል። ሰው ጥምቀትን even ያልከለከላቸው ለምንድን ነው? መንፈስ ቅዱስን ሲቀበሉ ስላየ ነው። እሺ መንፈስ ቅዱስን ሲቀበሉ ስላዩ ጥምቀትን ሁሉ አልከለከላቸው።
እሺ ወደሚቀጥለው እንሂድ።
ለዛ ነው።
ችግር የለም።
Thank you። በቃ እሺ፣ አሁን እኔ ነኝ የምጠይቅህ።
ተው በቃ።
22 አውጣ።
ይህን ከማለት በፊት
ማቱ
ወደ 22 ከመሄዳችን በፊት 22 እንሂድ።
22 ላይ አውጣ።
እሺ፣ ችግር የለም። ጳውሎስ ራሱ የተናገረው ስላለ
22 ከመሄዳችሁ በፊት አንድ ጥያቄ ነው።
እሺ 22 22። እሺ ቆይ መኩዬ፣
ከመሄዳችሁ በፊት አንድ
ቆይ፣ አይ ያኛው እንትን እንዳይል ብዬ ነው። ቆይ አንዴ መኩዬ።
አይ አይደለም፣ አይ ሲጸልይ ስለነበረ
እሺ እ
የ9ኙ ማለት ነው። ጳውሎስ በሚጸልይበት ጊዜ born again አምኗል ወይስ አላመነም?
ቆይ
የተገለጠልህ ብሎ ነገረው እኮ፣ ኢየሱስ ነው አለው።
ጳውሎስ ክርስቶስን አግኝቶ ሲመለስ ይጸልይ ነበር አይደል? አምኗል ወይስ አላመነም?
እንግዲህ ከዚያ በኋላ ሐናንያ ከመጣ በኋላ እሱ ሲጸልይ ነበር የሚል አለ ላይ፣ እዛ ታች ግን የተገለጠልህ ብሎ ነግሮታል፣ መስክሮለታል።
ላይ አዎ።
አንዴ ቆይ፣ topic ኡ ላይ ሳይሆን ሌላ አንዴ ቆይ፣ ድምፄንም ላሰማ እንዳይዘረግፋችሁ tap tap እና copy link ደግሞ እያረጋችሁ ስላላችሁ ሰዎች ቀጥሉ።
ስለዚህ thank you አንድ
ይቅርታ።
Thank you። ስለዚህ አምኗል ወይስ አላመነም? ከሐናንያ ከመምጣቱ በፊት ሲጸልይ ነበረና አምኗል ወይስ አላመነም? Born again ድገምልኝ።
እንግዲህ የዛን ጊዜ የሚጸልየውም እንደሆነ አላውቅም። በድሮ ግን ሐናንያ መጥቶ በደማስቆ የተገለጠልህ ኢየሱስ ነው ብሎ መስክሮለት ጸልይልሃለሁ ብሎ ነግሮታል። ጸልዮለታል። መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ከዓይኑ ቅርፊት ወደቀ ይላል። ይሄ ምንም አይነት
ሲጸልይ አምኗል ወይስ አላመነም? Born again ሲጸልይ ወደ ጌታ ሲጸልይ አምኗል አላመነም?
የዛን ጊዜ ይጸልይ ነበር፣ ከሆነ ቤት አገኘው ነው የሚለው። የዛን ጊዜ መሰከረለት ያለው አይመስለኝም።
እኮ ሲጸልይ ወደ ቤት ሲጸልይ ነበር። አምኗል ወይስ አላመነም? ሐናንያ ተው። ጳውሎስ ሲጸልይ የነበረ ወደ ማን ነው? አምኗል ወይስ አላመነም?
እዛ ጋር የሚገልጠው ነገር የለውም አልኩህ እኮ። እንዴ ግድ አምጣ ነው ወይስ መጽሐፉ የሚለው አምኗል አይልም። ሐናንያ ግን መስክሮለታል። በደማስቆ የተገለጠልህ
እሺ ቆይ
ሳያምን ነው የሚጸልየው?
ኢየሱስ ነው።
እሱን እሺ ቆይ ቆይ መኩዬ፣ ይሄን ቀጥታማ ይሄን ሊመልስልህም አይችልም ሲጀመር።
አይሁዳዊ ነው እኮ፣ አይሁዳዊ ፈሪሳዊ ነው እኮ የሚለው ነገር አለው።
እሺ ሐዋርያት ሥራ ምዕራፍ 22 ቆይ ቆይ እሺ በቃ it's okay 22 እሺ አውጣለን አንዴ።
እንዴ ምን ያልተጻፈና 22 እንዴ
እሺ 22 ላይ ሐናንያ እንዲህ ይለዋል፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ ይለዋል። እንዲህ ከማለቱ በፊት አምኗል አደለ? ሐዋርያው ቅዱስ ጳውሎስ ተነስና ተጠመቅ ከማለቱ በፊት አምኗል።
ላይ ጀምረን እናንብበው ወይስ አንተ የፈለግከው? ታች እንደዚህ ነው የሚለው። ታች ላይ ቁጥር እንደዚህ ይላል።
ከስንት ከስንት
ቆይ እስቲ 22፣ sorry sorry፣ አይ ቆይ አንድ ምዕራፍ እንትን ብዬ ነው ለካ።
ችግር
ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ ይልና አሁንስ ምስክር ትሆንለታለህ ካለ አሁንስ ለምን ትዘገያለህ?
ከ6 ጀምር።
ተነሳና ስሙን እየጠራህ ቆይ እንጂ
ከ6 ከ6 ጀምር።
እሺ እዩ። አዎ እንደውም ከ6 ጀምረው ታሪኩን ስለሆነ በደንብ የሚያብራራው እስቲ ከ6 ጀምሮ ራሱ ጳውሎስ ነው የሚናገረው።
ችግር የለም። ይሄንን ተነሳና ይሄን እኮ የሚያወራው እኮ ጳውሎስ ነው።
አዎ ጳውሎስ አዎ ምን አትቀበለውም እንደ ጳውሎስ ካወራ ችግር የለውም።
ጳውሎስ እያወራው ነው ያለው። እኔ ያወራሁትኝ የመጀመሪያውን ነው። ይሄ ጳውሎስ ራሱ እንደገና እያወራው ነው።
ጳውሎስ ማንም ያውራው ማንም ችግር የለውም። ጳውሎስ የሚያወራው ሉቃስ የሚዘግበው ችግር የለውም።
እሺ ችግር እኔ ምንም አይደለም። ለምን ትዘገያለህ?
ከ6 ጀምሮ
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው።
ከ6 በቃ ከ6 ጀምር። አሁን ደግሞ እስቲ ሰው ይስማ ታሪኩን ከ6 ማለት
አይ አስረዳኝ፣ ችግር የለም። ይሄን ስሙን እየጠራ ተጠመቅ አለው።
አይደለም።
በቃ ምንም እዛ በኋላ ከኃጢአትህ ታጠብ አለው።
እሺ ቆይ ቆይ፣ ከ6 አንዴ እስቲ አንዴ ታሪኩን አንብብልኝ ከ6። እሺ ላንብልህ። ቆይ ዮሐዴ ከፍ አድርግልኝ ላንብልህ።
አንብብ፣ ችግር የለም። ደክሞኛል።
እሺ እኔን አሁን በቃ ልብ ብለህ ስማ። በቃ ልብህን ቅን ካደረግከው በቃ ቀላል ነው። እሺ። ሲሄድም ወደ ደማስቆ ይታያቸዋል ከላይ። እሺ ሲሄድም ወደ ደማስቆ በቀረብኩ ጊዜ፣ ሐዋርያው ቅዱስ ጳውሎስ ነው የሚናገረው። እሺ ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩት። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለው። እሺ ከእኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። እሺ አልሰሙም። ጌታ ሆይ ምን ላድርግ አሉ። ምን ላድርግ ሲለው ምን እያለ ነው? ኢየሱስ መሆኑን አምኗል አይደለ?
ምን ላድርግ ነው ያለው። ዝም ብለህ ቀጥል። አምኗል የሚል ምን ላድርግ አለ። በቃ አለቀ።
ጌታ ሆይ ሲለው ኢየሱስ መሆኑን አውቋል አላወቅም?
ገና ሂድ፣ ዝም ብለህ አንብብ። ጌታ ሆይ ይሄ ምዕራፍ 9 ላይ ያለ ነው።
አይ ጥያቄ ነው የምጠይቀው። እኔ ናታኔም እባላለሁ። እኔ የጠየቅኩት ጥያቄ ሐዋርያ ስራ ላይ ጥያቄ በጥያቄ መልክ ቁጭ አይልልህም። ጥያቄውን እኔ የምጠይቀው መልሱን አንተ ነው የምትመልሰው። የምጠይቀው ጥያቄ ደግሞ ከመጽሐፍ ቅዱስ የወጣ ጥያቄ ነው። ጥያቄው ደግሞ ከመጽሐፍ ቅዱስ የሚወጣው
ገና እኔ ነኝ ያለው ሄደ። በቃ ይሄ ነው ያለው።
እሺ 8 ላይ ኢየሱስ ነኝ ብሎታላ።
አዎ።
ኢየሱስ ነኝ ሲለው ከዛ በኋላ ኢየሱስ መሆኑን አውቋላ።
ቆይ ናታኒ፣ የፈለግከው ምን ለማለት ነው?
መጠየቅ አንተን መጠየቅ አንተ ደግሞ መልስ።
ምዕራፍ 9 ላይ የሆነውን ነገር አይደል እሱ የሚናገረው?
ችግር የለው አንተ መልስ፣ መጀመሪያ አንተ መልስ። እኔ መጠየቅ ነው።
በቃ ቆይ እኔ ልመልስልህ ይሄንን። አንደኛ ጳውሎስ ቆይ
ምንድን ነው የጠየቅኩት? ምንድን ነው የጠየቅኩት?
የጠየቅከውማ ይሄው አምኗል ወይ ነው የምትለኝ።
አዎ ወይ አይ በለኝ። በቃ ይሄ ነው መልሱ።
እዚህ ጋር አመነ አላመነ የሚል የለውም።
እሺ አላመነም አመነ የሚል የለውም።
የለውም።
ተመልከቱ፣ ልብ በሉ። እሺ እንቀጥላለን።
ቀጥል።
እሺ እኔ መልሼ ጌታ አንተ ማነህ ካለ በኋላ አንተ የምታሳደኝ የናዝሬቱ ኢየሱስ ነኝ ይለዋል። ከዛ እስከ ነገ የነበሩት ብርሃኑን አይተው ፈሩ፣ ድምፁን አልሰሙትም ይላል። ከዛን 10 ላይ ጌታ ሆይ ምን ላድርግ ሲለው አላመነም አይደል?
ቀጥል። አዎ ጥያቄ ነው የጠየቀው። ቀጥል።
አላመነም፣ ገና ነው፣ አላመነም። ጌታ ሆይ ሲለው ራሱ በማመን ጌትነት ሁሉ በኢየሱስ ጌትነት ሁሉ አይደለም፣ ጌታ ሆይ እያለው ነው። እሺ ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉ በዚያ ይነግሩሃል አለኝ። ከዚያ ብርሃንም ክብር የተነሳ ማየት ባይሆንልኝ ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤም ቆመ። ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜ ወደ እርሱ አየሁ። እርሱም አለኝ የአባቶች አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህ። አንድ ያስምርልኝ ይሄንን ባየኸውና በሰማኸው። ስለዚህ የሐዋርያው ቅዱስ ጳውሎስ ምስክርነት ባየውና በሰማው ነው። አሁን እኛ የምናምነው በነገራችን ላይ ይኸው እኛ ክርስቲያኖች ከስር ያለን ሁላችን የምናምነው ጳውሎስ ያየውንና የሰማውን ነው። እኛ እንኳን የምናምነው ማለት ነው። እሺ አሁንስ አምኗል አላመነም? እዚህ ደረጃ ድረስ
ቀጥል፣ ጨርሰው እንጂ ችግር የለም። አረፍተ
አይ ጥያቄ እንዴ ጥያቄ ለመጠየቅ ጨርሰው ማለት አንተ አትችልም፣ መብት የለህም እንዴ መጠየቅ እችላለሁ። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህ አለው። ባየውና በሰማው ነገር ጳውሎስ አምኗል አላመነም?
አዎ አመን። አሁንማ ቀጥል።
ጎበዝ፣ አሁን አምኗል። እሺ አሁን ቁጥር 15 ላይ አምኗል ሐዋርያው ቅዱስ ጳውሎስ እስከ 15 ባለው ደረጃ ድረስ አምኗል። እንቀጥላለን። ሐናንያ ምን ይለዋል? ሐናንያ ምን ይለዋል? አሁን
ናቲሻ አሁን አመነ ብሏል። ስለዚህ በዚህ ሰዓት የኃጢአት ስርየት አግኝቷል አላገኘም የሚለውን እስኪ አሁን በዚህ ሰዓት የኃጢአት ስርየት አግኝቷል
እየመሰከረለት ነው እኮ ቀጥል፣ ጨርሰው። እየመሰከረለት ነው እኮ መሰከረለት
መሰከረለት። አሁን አመነ እኮ አልክ
Yes እየመሰከረለት ነው።
መንገሻ
ቀጥል፣ ጨርሰው እስቲ አረፍተ ነገር።
እኮ አሁን ይኸው ችግር የለውም። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህ አለ።
ችግር የለም ጨርሰው።
ቆይ አንዴ እንጨርሰዋለን።
እየመሰከረ ነው።
እስኪ ተረጋጋና በቅንነት ለመረዳትና የምርም የምታምነው ለመመስከር ፈቃደኛ ሁን። ዝም ብለህ ምን ሊሉኝ ነው፣ ምን ሊያሳስቱኝ ነው የሚለውን intention።
አዎ እንደዛ ነው። ኧረ እኔ እንደዛ አላሰብኩም።
እሺ፣ ቆይ አንዴ፣ እንደዛ ካላሰብክ አሁን በዚህ ሰዓት ሐዋርያው ቅዱስ ጳውሎስ አመነ ብልሃል አይደል? ተስማምተናል። አምኗል አይደል? አይደል? Born again?
እኔ እየነገርሁ ነው፣ እየመሰከረለት ነው እሱ።
በሰማኸውና ባየኸው ነገር ምስክር ትሆናለህ ለሰው ሁሉ እያለው ነው። በዚህ ሰዓት ሐዋርያው ቅዱስ ጳውሎስ ቆይ ስለዚህ በዚህ ሰዓት አዎ እያለው ነው።
እኮ እየነገረው ነው። ይህን አለኝ ነው እኮ የሚልህ፣ ሐናንያ እያለው ነው እኮ።
አሁን በዚህ ሰዓት ሐዋርያ ቅዱስ ጳውሎስ አምኗል ወይስ አላመነም?
ቀጥል እረፍት። እኔ እኮ እየመሰከረለት ይሄን እየነገረው ነው ሐናንያ።
አምኗል ወይስ አላመነም?
አልጨረስከውም።
አሁን ከ2 ደቂቃ በፊት ያልከውን ቃል አሁን ልትክድ ነው። ቆይ አምኗል አላመነም?
እስከ 15 አንብበው፣ እስከ 15 አንብበው።
አንዴ አነበብ ነው እኮ አሁን እስከ 15 ተነቦ ናቲ ጠየቀህና ቆይ አንዴ
በኢየሱስ ስም ኧረ እንዴት የእናንተ ነገር ደግሞ በጣም ከበድ ይላል።
ናቲ ቆይ በጣም ከባድ ነው እውነት ለመናገር እውነት ይህን ያክል ይመራል።
የምትፈልጉትን ነው የፈለጋችሁ እናንተ
ልችለው ይገባል።
የምትፈልጉትን ጥያቄ ለመጠየቅ ከሆነ ጠይቅ፣ ችግር የለም።
ቆይ አንዴ መንገሻ አንዴ ቆይ አንዴ ስማ መንገሻ ስማኝ፣ እውነት ለመፈለግና ላለመፈለግ ቆይ አንዴ ስማ፣ ተረጋግተህ ስማ።
እኔ ሶስቱን አይ አይደለም አይደለም።
እሺ ሰው ሲያወራ ተደራርበ መጮህ አትውደድ። እሺ እየጠየኩ ነው።
እሺ አመነ የሚለውን አሳየኝ አንተ። በቃ አመነ የሚለውን አሳየኝ።
አንዴ ስማ፣ ተረጋግተህ በፈጣሪ ስም ስማኝ አንዴ።
እሺ
ከላይ ጀምሮ እንግዲህ ከ6 ጀምሮ እስከ 15 ድረስ አነበበልህ። ሐናንያ ባየኸውና በሰማኸው ነገር ሁሉ በሰው ፊት ምስክር ትሆናለህ ብሎ ሐዋርያ ቅዱስ ጳውሎስን ተናገረው። ያየውና የሰማው ነገር ሐዋርያ ቅዱስ ጳውሎስ አሳምኖታል? አላመነም? ያየውና የሰማው ነገር አላሳመነውም እስካሁን ድረስ?
Yes አምኗን እኮ አልሁህ። ምዕራፍ 9 ላይ እኮ አነበብሁልህ ቅድም።
Thank you። እሺ በጣም ጥሩ። ስለዚህ በዚህ ሰዓት አምኗል።
ምዕራፍ 9 ላይ ስል ለምን ያልተቀበላችሁ?
እሺ ቆይ አንዴ ችግር የለውም
እስቲ ቆይ ቆይ ዮሐድ ዮሐድ ቆይ ቆይ አንዴ።
ችግር የለውም። አንዴ ስማኝ።
ቅድም ለምን ነው አላመንም ያልህ? ያመነ የሚል ወረቀት አምጣ ብለህ ደረሰኝ ሳታመጣልኝ አላምንም አላልኩም።
ቆይ እኔ አላልኩም፣ እኛ አላልንም። ያመነ የሚል ወረቀት አምጣ አላልንም። ቆይ ስማኝ። አሁን አምኗል
ይሄው አንተ አሁን እዚህ ላይ እኔ አምኗን ስልህ አምኗን በለኝ እያል ነው። እኔ ስጠይቅ ቅድም ማመኑን አምጣልኝ አልኩህ።
አምኗል አልከኝ፣ ተስማማን እኮ እንዴ። ቆይ እሺ አላልኩም፣ ማስረጃ አምጣ አላልኩም እንዴ።
በኢየሱስ ክርስቶስ ስም እናንተ በጣም ችግራችሁ የሆነ ፖለቲካ መስራት እንጂ ከቃሉ ጋር አይደለም።
የምን ፖለቲካ ነው መንገሻ? ተረጋግተህ ስማኝ።
ታዲያ ቅድም አላመነ የታለ አምጣ ያልኸኝ ለምንድን ነው?
አምኗል እኔ አላልኩም። ቆይ ተረጋጋ። ለምንድን ነው የሆነ ነገር ይለኛል ብለህ?
ይሄ በዚሁ ላይ ናታኒ ማምጣ ወረቀት ድኑ
እሺ ቆይ አንዴ እባክህ ስማ። ቆይ አንዴ ስማኝ፣ በፈጣሪ ስም ትልቅ ሰው ነህ፣ mute እንድናደርግ አታድርግ እባክህ። ቆይ አንዴ ማስረጃ አምጣ አላልኩም። ይሉኛል ብለህ ፈርተህ okay፣ እንዲህ ሊሉኝ ነው ብለህ አስበህ አትመልስ። Okay፣ አታውራም። ተረጋግተም ስማኝ። ስለዚህ እንዲህ አልከኝ፣ okay፣ አምኗል አልከኝ፣ አምኗል አልከኝ። ስለዚህ በዚህ ባመነበት ሰዓት ሐዋርያ ቅዱስ ጳውሎስ የኃጢአት ስርየት አግኝቷል ወይስ አላገኘም? ይህንን ነው የጠየኩ።
ቅድምም ነግሬሃለሁ። ምዕራፍ 9 ላይ እኮ የተናገሩት አልገለበጥኩትም፣ ራሱን ነው የነገርኩህ። ሐናንያ ሲመሰክርለት ድኗል
ንገረኝ። ስለዚህ በዚህ ሰዓት የኃጢአት ስርየት አግኝተዋል ማለት ነው አይደል?
እያልኩ ነው እኮ።
እሺ thank you። በቃ ይሄን ቀላል በጣም አጭር ነገር። እሺ ቀጥሉ።
ቀጥል ጥያቄህን፣ ወደ ታች ሂድና ጥያቄውን አምጣው።
እሺ 16 አይ 16ን እሺ ጊዜ ናቸው እኮ ልጠይቅህ ነው እኮ ልጠይቅህ ነው።
ልጠይቅ ያሰብኸው እኮ ታች ላለልህ ጠይቅሽ። አስራ ስድስትን ጠይቅ፣ ዝም ብለህ አስራ ስድስት ልጠይቅ ነው እኮ አሁን መከራ የምታየው። ቀጥል
እሺ
እኮ ቀጥል፣ ናታኒ ቀጥል አንተ።
እሺ እኮ እሺ ያልኩህ እኮ ወንድሜ ይቅርታ።
እሺ
አሁን እሺ፣ ስለዚህ 15 ላይ እስከ 15 በቃ አምኗል፣ ድነትን አግኝቷል።
እየሰበከው ነው እስከ ታች፣ ይሄው እስከ ታች ድረስ 16 ቆርጠህ ለአንተ ስጋ ቤት ይመስል ይኸውልህ ከአልጫው ከጾመው አድርገህ አታቅርብ።
እሺ ቆይ ችግር የለም።
እታች እላይ ጀምረህ እስከ ታች ይናገራል።
እሺ እሺ እሰይ ከተናገረልን ደስ ነው የሚለን። እሺ ስለዚህ እስከ 15 ማለት ባየውና በሰማው በሰው ሁሉ ፊት ምስክር ትሆናለህ ሲለው አምኗል አለ። ካመነ ደግሞ ያ ድህነቱን አግኝቷል፣ የኃጢአት ስርየት አግኝቷል አለ። 16 እንዲህ ይላል፣ አሁንስ ለምን ትዘገያለህ? ማን ያለው ይሄንን?
ቀጥል ጨርስ።
ማን ያለው? ሐናንያ አደለ?
አዎ ሐናንያ የሚል የት አለ?
አሁንስ ለምን ትዘገያለህ?
አንተ አሁን እዚህ ጋር
ከሐናንያ ጋር ነው እያወሩ የነበሩት። ለዛ ነው
የት አለ? እላይ ቀጥል ቀጥል።
እ? እሺ
እውነት
ይቅርታ። እሺ 16 ላይ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ምን በልና ከኃጢአትህ ታጠብ አለው?
ስሙን እየጠራህ አለ።
ስሙን እየጠራ አዎ፣ ከኃጢአትም ታጠብ አለው።
ተጠመቅ። አዎ።
ስለዚህ እስኪጠመቅ ድረስ የኃጢአት ስርየት ወይ ደግሞ የኃጢአት መታጠብ አላገኘም ማለት ነው።
አይ፣ ስምህን እየጠራህ ነው ያለው።
አይደለም። የጠየቅኩት ጥያቄ ምንድን ነው? እስኪጠመቅ ድረስ የኃጢአት መታጠብን አላገኘም ማለት ነው።
ከኃጢአትም ታጠብ።
ስለዚህ ጥያቄ ምንድን ነው?
አሁን በኃጢአቱ የተሰረየው በምን ነው?
አይደለም፣ ቆይ እሱን እመጣልሃለሁ። የጠየቅኩት ጥያቄ ምንድን ነው? እስኪጠመቅ ድረስ ከኃጢአቱ አልታጠበም ማለት ነው።
ንገረኛ። ይኸው እኮ አንተ አነበበው።
አይ አይደለም፣ ጥያቄ ነው እየጠየቅኩ ያለሁት። እኔ ምኑን ነገርኩ?
እሺ።
ጥያቄው ምንድን ነው? እስኪጠመቅ ድረስ ከኃጢአቱ አልታጠበም ማለት ነው አይደል?
Okay፣ ይሄ ነው ጥያቄ።
አይደለ?
ይኸው እየተናገረ ያለው አንድ እንትኑ ከ15 ከ14 ጀምሮ፣ I think ከ12 ጀምሮ፣ ከ12 ጀምሮ እስከ መጨረሻው እስከ 16 ድረስ ሐናንያ ጋር ነው የሚያወሩት።
አዎ ወይ አይ በል። ጥያቄ ምንድን ነው? ጥያቄ ምንድን ነው? የኔ ጥያቄ ድገመው እስቲ።
ከኃጢአቱ አልነጻም ነበር እስኪጠመቅ ድረስ ነው ያልከው።
አይ ነስቷል ከሆነ ማስረጃ፣ አልነጻምም ከሆነ ንገረኝ።
ቆይ እንጂ አንዴ እስኪ አዳምጠኝ፣ አንዴ አዳምጠኝ። መጽሐፉ እኮ የተያያዘውን አንዱን አረፍተ ነገር ቆራርጠህ ነው አሁን አንተ። ይሄው እኔ ከ12 ጀምሮ እስከ 16 ሐናንያ ነው ሲያወራ የነበረው።
አይ፣ እሺ በቃ ልቀይርልህ። ይህንኑ ጥያቄ በሌላ ጥያቄ ልጠይቅህ።
ቅድም ሲያወሩ
በቃ በእናትህ አንዴ ከኃጢአትህ ለመታጠብ ምን አድርግ አለው? እሺ።
ተነሳና ስሙን እየጠራህ ተጠመቅ።
እኮ ምን አድርግ አለው? ከኃጢአትህ ለመታጠብ
ስሙን እየጠራህ
ስሙን እየጠራ ምን አድርግ አለው?
ተጠመቅ።
ተጠመቅ ያለው ለምንድን ነው?
ስሙን እየጠራህ አለና ተጠመቅ።
እኮ ተጠመቅ ያለው ለምንድን ነው?
ከኃጢአትህ ታጠብ።
እኮ አዎ፣ ከኃጢአቱ እንዲታጠብ ነው አይደለ? ስሙን እየጠራ ተጠመቅ ያለው።
ቆይ እንደዚህ ቆይ እንደዚህ ቆራርጠህ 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 አይደለም።
አልቆራረጥኩትም።
አሁን እኔ የጠየቅኩህ
አንዴ አንዴ Born again ይኸውልህ፣
አንዴ ናታኒም ቆይ ይቅርታ፣ Born again በጣም ይሄ በጣም አሁንም ምነግር ደግሜ silly ነገር ነው እየሰራህ ያለው። እግዚአብሔር ምስክሬ ነው ምልህ ቀጥታ እያነበብክ ነው አይደለ የሚለው። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ አለው። ከኃጢአት ለመታጠብ መጠመቅ አለበት። ከዛ በፊት ከኃጢአት አልነጻም ነበር ማለት ነው። በቃ እኮ ይሄ ነው interpretation ኑ። ሌላ ትርጉም ካለው እስቲ አሁን የዚችን ቦታ ትርጓሜ ንገረን።
እሺ በቃ እኔ ልናገር እኔ ልናገር።
አንተ ለምን ትደርቃለህ?
እሺ አሁን mute አድርጉና እሺ እኔን ደግሞ ስሙ። እኔ ሲጀመር እዚህ መጽሐፍ ላይ የሚያወራው ሐናንያ ቆይ እንጂ
አይ መጀመሪያ መልስልን። ቆይ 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 እኔ ሜሪ ስላለች አንለቅህም። መጀመሪያ ተጠመቅ ያለው ከኃጢአቱ
መች ልቀቀኝ አልኩህ? ተው እንጂ ላውራ እንጂ።
ቆይ እሺ ታወራለህ። ጌታን ይኸው ይሄን አሁን ይሄን
በቃ እኔ አሁን ይሄንን ጠየቅከኝ። በቃ mute አድርገው። እሺ
ይሄንን መልስ መልስ።
ቆይ ይሄን
እኮ
ከዚህ ወዴት ነው
መልስልኝ።
ልመልስ ነው። በጥምቀት ነው ኃጢአቱ የነጻው የምትሉ
መልስ። ሌላ ቦታ እንዳትሄድ
አይ
ከሆነ
መልስ።
አይደለም አይደለም፣ ጥያቄ ልድገምልህ።
ይሄን ላውራ።
እንደሱ አይደለም የጠየቅኩህ።
እኔ ላውራ አይደለም ላውራ እኔ ፍቀድልኝ።
ከኃጢአቱ ቆይ አይደለም እኔ ልጠይቅህ፣ ጥያቄውን ልድገምልህ፣ ጥያቄውን ልድገምልህ። ስሙን እየጠራ ተጠመቅ የተባለው ለምንድን ነው?
ስሙን እየጠራ ተጠመቅ ከኃጢአትም ትነጻለህ አለ።
አይደለም፣ ጥያቄ ቀጥታ ነው። Clear ጥያቄ ነው የጠየቅኩህ። ስሙን እየጠራ ተጠመቅ የተባለው ቅዱስ ጳውሎስ ለምንድን ነው?
ሐናንያ አወራው ጨረሰ። ከዛ በኋላ ለምን ትዘገያለህ? ተነሳ፣ ስሙን እየጠራህ ተጠመቅ ከኃጢአትም ትነጻለህ አለው ይላል።
እሰይ ካነበብከው ጥሩ። አሁን ወደ ጥያቄ ሂድና መልስ።
ስለዚህ አሁን እኔ ልመልስ፣ አንተ mute አድርግ።
እሺ ጥያቄ ምንድን ነው? ስሙን እየጠራ ተጠመቅ ያለው ለምንድን ነው? መልስ።
እኮ mute አድርገው እንጂና አንተ እኮ ይኸውልህ፣ አንተ እኮ እኔ ምልህን በእኔ በምልህ ሂድልኝና እኔ መልስልኝ ከሆነ እኔ mute አድርገኝና አንተ አውራ።
አይ አጭር መልስ ነው። መልስ።
እኔ ግን ጠይቀኸኝ መልሰህ ታወራለህ። እንዴት ላድርግ?
መልስ መልስ። ይኸው ይስሙ፣ 700 ሰዎች ይስሙ።
በቃ አንተ ደግሞ ማስረጃ ታመጣልኛለህ። አሁን እኔ ማስረጃ እያመጣሁኝ ሁለት ክፍል ጠቅሼ
ይሄንን ብቻ መልስ። Born again ወደ ማስረጃው ትሄዳለህ። በመድኃኔዓለም ልለምን፣ አረ በእግዚአብሔር ይዤታለሁ።
እሺ በቃ mute አድርጉ።
ይሄንን የጠየቀህን ጥያቄ ቀጥታ መልስ። እኔ mute አደርጋለሁ። በቃ ማንም አይከፍትም።
እሺ እህቴ፣ እሺ እህቴ፣ እሺ thank you፣ ተባረኪ። እንዲሁ እኔንም okay። የመጀመሪያው የኃጢአት ስርየት የሚገኘው ስሙ ላይ ነው። ሲጀመር
አረ ቦርናጌ፣ አረ
አትሳቅ፣ አትሳቅ፣
ኧረ በእመቤቴ በቃ።
በመድኃኒዓለም።
ኧረ በጌታ።
ችግር የለም። ሳቁና ጨርሱ።
ቆይ ያቺን ድምፅ አንዴ ክፈታት ሲናቱ ካለች።
አይደለም ሁለት ቦታ ይሄው።
ኧረ በእመቤቴ በቃ የሚለውን ነገር ምን ሆነ ነው በጌታ ስም?
ይሄ ፖለቲካ እኮ ችግር የለውም። ፖለቲካ መስራት ትችላላችሁ።
ቆይ እስኪ በመብርሃን ኧረ በእናትህ ዝም በል እስኪ። ምን አይነት ሰው ነህ? በጌታ ስም እንዴ! ይህንን ለመረዳት እኮ ትልቅ ሰው ራሱ መሆን እኮ አይጠበቅም። አማርኛ ላይ ነው እየተወራ ያለው። እንዳከፍት በእናትህ አስወርድሃለሁ። እንዴ ይሄ እኮ ለሰው ንቀት እኮ ነው።
አዎ ማውረድ ትችላለህ።
ደጋግሞ ይጠይቃል። ዝም ብለን እኮ ስናዳምጥ እውነት ስለሆነ ምናምን አይደለም። ግን በዚህ ውስጥ ሰው ምንነትንም ይረዳ አንድ፣ አለማወቅም ሁለት። ያንተ ግን ከዛም አለፈ። አያውቅም ለመባል ራሱ እኮ ትንሽ ማወቅ አለብህ አንተ። እንዴ ምኑ ጋር ተጋጨበት መሰላችሁ? አሁን እንዲህ የሚርመጠመጠው ለምን መሰላችሁ? ወይስ አላመነም ሲባል አዎ አምኗል አለ። የኃጢአት ስርየት አገኘ ወይ ሲባል አዎ አለ። ምክንያቱም ባመነ ቅጽበት የኃጢአት ስርየት ያገኛል የሚል ትምህርት ስላለው ያን እንዳይፈርስበት አዎ የኃጢአት ስርየት አግኝቷል አለ። እዚህ ጋር ግን ምንድን ነው የሚለው ክፍሉ? ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጥበሃል ሳይሆን ታጠብ ነው ያለው። የሚመጣ ጊዜ ነው ያለው እንጂ አላፊ ጊዜ አላደረገውም። የኃጢአት ስርየቱ ማለት ነው። ስለዚህ ከዛኛው ጋር ስለሚጋጭበት መርመጥመጥ በጌታ ስም በጣም ነው የሚያስጠላው። እግዚአብሔርን በእንደዚህ አይነት እንትን መወያየት በጣም ነው የሚያደክመው።
የዋ የቅድሙ
እኔ ፕሮቴስታንቶች ከዚህ ብትማሩ የሆነ ነገር እንትን ብትሉ ጥሩ ነው።
ተመሳሳይ ነው በነገራችን ላይ። ማለት በዚህ ልክ against፣ አሁን እርግጠኛ ነኝ against Bible ብሎ እንዳይመጣ፣ against Bible ጥቅስ እንዳይልም እያወቀ እንደዚህ በዚህ ልክ born again። እኔ ቅድም በነገራችን ላይ በምንነጋገርበት ቆይ አንዴ born አንዴ
ቆይ አንዴ፣ አይ እንትን መኩዬ ትቀጥላለህ። Mute እንዳታደርገው መኩ። ቆይ የሆነ ነገር ልናገር። አይ mute እንዳታደርገው ትቀጥላለህ። የሆነ ነገር እኔ ነኝ ያስገባው Born Again። ምን ልልህ ነው፣ ቅድም ጮሄ ባለው ምናምን እና በጣም ይቅርታ ሁላችንም እዚህ ውስጥ የማይሆን ነገር ከተናገርን ምናምን በጣም ይቅርታ። ያው ውይይት ላይ ምናምን አንዳንዴ ያጋጥማል እና ካስቀየምን ካስከፋን ምናምን በጣም ይቅርታ። ለዛ ነው ያስገባሁት። ከልብህ ሆነ ነገሮችን ለመስማት ሞክር። ቀጥል መኩ።
አዎ፣ እሺ፣ ይታያል። ቅድም ሮሜ ምዕራፍ 6ን አብረን ስናወራ መጀመሪያ ማለት ነው ሰው በምንድን ነው የሚሞተው ብዬ ጠይቄያለሁ። አዎ በጥምቀት ብሎ አምኖ ነው። በነገራችን ላይ የሞተ ስለ ኃጢአቱ ጸድቋል የሚለውን ሳነሳለት of course የሚለው በቃ ተማምነን ነው ወደ ህፃናት እንኳ ሄድን ነው ማለት ነው። ያንን ሁሉ ካለ ከዛ ወደ ሁለተኛ ስንመጣ ደግሞ still የሐዋርያ ስራ ምዕራፍ 9 ላይ ያለው ጳውሎስ እየጸለየ ነው። ጌታ ካገኘ በኋላ ነው ጸሎቱን እያቀረበ ያለው። ጸሎቱን እያቀረበ ያለው ምን ካደረገ በኋላ? ጌታን ካገኘ በኋላ። በዛ ሰዓት አምኗል። ጸሎቱ አይ ማመኑና አለማመኑን አላውቅም። Which is እኔ በጣም እያወቃችሁ ራስ ላይ እንደዚህ ማድረግ በጣም ተገቢ አይደለም። Born again ለማንኛውም ማለት ለቃሉ ታመን መታመን አለ።
እሺ፣ አንድ ቃል እንድናገር ትፈቅዱልኛላችሁ?
እሺ፣ እኔ ያስወረድኩ ደጋግሞ እየጠየቀ ጥያቄውን ከመመለስ ይልቅ ያልተጠየቅከውን ስትሽከረከር በጣም በተደጋጋሚ ስላሰለቸህን ለዛ ነው ያስወረድኩ እንጂ ምንም የምትመልሰው ነገር የሚያስፈራ ምናምን ነገር ሆኖ አይደለም። እሺ መቀጠል ትችላለህ። አሁን ልትመልስ ከሆነ እንሰማሃለን።
እሺ እሺ። እናንተ አሁን እናንተ የምትሉት ሀሳብ እኔም ገብቶኛል። አሁን ቅድም ወርጄ እያለ ታዴ እያወራ የነበረው ጳውሎስ እንትን ገና እየጸለየ ነበር ብሎ ሲል ታደርገው ዘንድ የሚገባህን ያሳዩ ዘንድ ብሎ ሲለው
እሰማለሁ guys፣ ቀጥል ብዬ ነበር።
አዎ እየቀጠልን እኮ ነው። እኔ እሰማለሁ አይደል?
ስለዚህ
የቦርናጌን አይሰማም? ቆይ እስኪ አንዴ።
እሰማለሁ፣ እየሰማሁ ነው እኮ እኔ እያወራሁ ነው።
አይ አንተን አይደለም born again፣ ቆይ የኢዮባን ነው።
እሺ።
ኢዮብ አለ። Okay፣ የእሱም ኔትወርክ አስቸግሮታል። እሺ አሁን ቀጥል። እሺ ወደ መልሱ።
እሺ፣ ቅድም ወርጄ እያለ እንዲህ ብሎ እንደዚህ እያለ ነበረ። Anyway እኔ ማስረጃ ላቅርብ። አንደኛ ሐናንያ ጋር ሲያወሩ አውርቶ ሐናንያ ሊለው የሚገባውን መልእክት ለጳውሎስ ከነገረው በኋላ መጨረሻ ላይ እንደሚሸከም የአባቶችን አምላክ ፈቃድ ታውቅ ዘንድ ጻድቁ ላይ ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጧል ብሎ ካየኸውና ከሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ እያለ እየነገረው ነው። አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ አለው። ስሙን እየጠራ ሲል በማቴዎስ 24 እና በሐዋርያት ሥራ ምዕራፍ 10 ላይ ስሙ የኃጢአት ስርየትና ንስሐ አለበት ይላል። ኢየሱስ ክርስቶስ ስም። ይህንን ላንብበው ከፈቀዳችሁልኝ። ቅድም ቆርኔሌዎስ ካላችሁትም
አንዴ አንዴ።
እሺ እሱን ከማንበብ በፊት እሱን ከማንበብ በፊት born again አንዴ
ላንብብ አንዴ ፈቅዳችሁልኝ የለ ለምን ትከለክሉኛላችሁ?
ታነባለህ።
ቆይ እሺ ልጨርስ ልጨርስ፣ አትግቡብኝ።
ታነባለህ፣ አልተከለከልክም። አሁንም ከማንበብ በፊት ነው ያልኩ። ቆይ አንዴ፣ ከማንበብ በፊት አልኩ እንጂ አታነብም አላልኩም። አሁንም እያዳመጥክ እንትን በል። ውስጥ ላለው ጩኸት መልስ አትስጥ። ስሙን ከመጥራቱ በፊት ባመነ ቅጽበት የኃጢአት ስርየት አግኝቷል ወይስ አላገኘም?
እያወሩ ነው እኮ። ምንድን ነው? እኔ አልገባኝም። የእናንተ ሀሳብ ራሱ አልገባኝም።
እሺ ካልገባ እደግምልሃለሁ።
ቆርኔሌዎስ ስለ ጳውሎስ እየመሰከረለት ይህን አለኝ ነው እኮ የሚል።
ካልገባህ እደግምልሃለሁ። ቆይ፣ ካልገባህ እደግምልሃለሁ። ባመነ ጊዜ ከሐናንያ ጋር እየተነጋገሩ በሰማኸውና ባየኸው በሰው ሁሉ ፊት ምስክር ትሆናለህ ባለው ጊዜ አምኗል ብለኸኛል። ባመነ ቅጽበት ጳውሎስ ባመነ ቅጽበት የኃጢአት ስርየት አግኝቷል ብለሃል ቅድም፣ ወይም ባመነ ጊዜ የኃጢአት ስርየት አግኝቷል ብለሃል። ስሙን ከመጥራቱ በፊት የኃጢአት ስርየት አግኝቷል ወይንስ ባመነ ጊዜ ሳይሆን አምኖ ስሙን ሲጠራና ሲጠመቅ ነው የኃጢአት ስርየት ያገኘው? ጥያቄው ይሄ ነው።
እሺ በቃ ምንባቡን በደንብ አንተ እንዴት እያነበብኸው እንደሆነ ሰው ሁሉ ስለሚሰማ ላንብበው።
የትኛው ጊዜ ላይ ነው?
እኔ ችግር የለም፣ ዝም ብለህ ላንብበው አንዴ።
ጊዜው የትኛው ላይ ነው ጥያቄ። ይቀጥል።
እንዴት እንደምትተረጉሙት እኔ አልገባኝም። አንደኛ ስማኝ፣ ሐናንያና
አልተረጎምኩም። ጥያቄ ነው የጠየቅኩ።
ጳውሎስ እያወሩ ነው።
አልተረጎምኩም። እኔ ጥያቄ ነው የጠየቅኩ።
ቆይ ቆይ ልመልስልህ ነው።
እሺ
አንዴ ቆይ ልመልስልህ፣ ችግር የለም።
እሺ።
እኔ 2 ደቂቃ አልጨርስም።
ነገራችን ላይ አንዴ born again ምንም የማዳመጡም ቀጥታ የመመለሱን ፍላጎት ያለህ አትመስልም እና እኔ ይሄ discussion ምክንያቱም አንተ ለመረዳት
እሺ አንዴ እችን ላንብብና ችግር የለም።
ሳይሆን ለማሸነፍ ነው የገባኸው።
እኔ ማስወረድም ማስቆምም ትችላላችሁ።
በቃ ቢሆንስ ይቅርታ አድርግልኝና
እችን ላንብብ አንዴ አንዴ ላንብበው ያዝኩትኝ።
ቆይ አታነብብ። ይሄኛው መጀመሪያ ሳትግባባው ያኛውን ለምን ታነባለህ?
ይሄው ራሱ እንዴ! እና ታዲያ ጠይቃችሁ አታነብም?
አፍ ውስጥ ያለውን ዋጠው እንጂ መኩ እንዳይንቅ። አረው እስኪ ወደ መልሱ ግባ እስኪ born again።
Okay እሺ፣ ላንብበው፣ መልሼ ላንብበው። አንተ ጥያቄ ያወጣ Yes ሐናንያ ነው የሚያወራው።
መልሱን የጠየቅኩ ለጠየቅኩ ምላሽ ስጠኝ። ለጠየቅኩ ምላሽ ስጥ።
ይህን ሐናንያ ያወራው ወሬ
ማን ነው የሚያወራው ብዬ መች ጠየቅኩኝ? ማን ነው የሚያወራው ብዬ መች ጠየቅኩኝ? ጠይቄሃለሁ። ማን ነው የሚያወራው ብዬ የሚል ጥያቄ እንደው አንስቻለሁ እኔ? እዚህ ጋር ያነሳ ሰው አለ? የለም።
እሺ
ደጋግመህ ሐናንያ ነው የሚያወራው አልክ፣ አልተጠየቅም። አየህ፣ የተጠየቅከውን ላለመመለስ ያልተጠየቅከው ላይ ትርመጠመጣለህ። እንዴ፣ ይሄ እኮ ነገር ነው በጣም የሚያሰለቸው። ሰውንም ለመረዳት ሞክር እንጂ በምታደርገው ነገር ሰው ሰልችቶ ሲናገር ተገፋው እንዲሆንኩ እንዲሆንኩ ብለህ ደግሞ እየየ ትላለህ። የተጠየቅከው ጥያቄ በግልጽ ቋንቋ ማነው ያናገረው ያወራው ሳይሆን ባመነ ቅጽበት የኃጢአት ስርየትን ካገኘ ስሙን መጥራትና መጠመቅ ካመነ በኋላ የመጣ ስለሆነ ካመነ በኋላ ነው ወይስ የኃጢአት ስርየት ያገኘው? ማለትም ስሙን ጠርቶ ሲጠመቅ ወይንስ ባመነ ቅጽበት ስሙን ሳይጠራና ሳይጠመቅ የቱ ጋ ነው የኃጢአት ስርየቱ የመጣው?
Okay፣ በቃ ወዲያውኑ አወራው፣ ነገረው፣ ሰበከለት። በዛ ያገኘህ አንተን ነው አለው። ለምን ትዘገያለህ? ስሙን እየጠራህ ተጠመቅ አለው። Immediate action ነው፣ simultaneously ነው እዛው ላይ እየተናገረ ያለው። ከዛ ጋር ሐዋርያት ስራ ምዕራፍ 9 ላይ ያለው
እምነትና ማን ነው? እምነትና ጥምቀት የቱ ይቀድማል? ከእምነትና ከጥምቀት?
ማመን።
ማመን ይቀድማል።
መሰከረለት፣ አመነ።
ካመነ በኋላ ቆይ ቆይ አንዴ፣ ካመነ በኋላ እስኪጠመቅ ቢያንስ ቢያንስ የሐናንያ ምስክርነት አለ የለም?
ሐናንያ መሰከረለት እኮ ተቀበለ።
ለምን ትዘገያለህ? ተነሳና ተጠመቅ ያለው የኃጢአት ስርየት ካገኘ በኋላ ነው ወይንስ ደግሞ የኃጢአት ስርየት ሳያገኝ?
አምኗል የዛን ጊዜ። ስለዚህ ንስሐ ንስሐ ከኃጢአትህ ትታጠባለህ አለው ስሙን እየጠራ።
እሺ እኮ አምኗል አምኗል። ቆይ አምኗል። ያኔ ባመነ ቅጽበት አንዴ እሺ born again፣ ባመነ ቅጽበት ለምን ትዘገያለህ ከመባሉ በፊት አምኗል። ስለዚህ ባመነ ቅጽበት የኃጢአት ስርየት አግኝቷል።
ሲያምን ይኸውልህ፣ አመነ፣ ነገረው፣ አመነ። ከዛ በኋላ ለምሳሌ ሐዋርያት ሥራ ምዕራፍ 2 እንዳለው ንስሐ ግቡ እንደሚለው እሱም ምንድን ነው ከኃጢአትህ ትጠራለህ፣ ስሙን እየጠራ ተጠመቅ አለው። ምንም እኮ
ባመነ ቅጽበት ሐናንያ ተነሳና ተጠመቅ ከማለቱ በፊት የኃጢአት ስርየት አግኝቷል ወይስ አላገኘም? ጥያቄ።
አምኗል። እሱ ልክ ቃሉን አምኗል።
አልጠየቅኩም። አምኗል ወይ ጥያቄ አይደለም። አልጠየቅኩም። አምኗል ወይ የሚል ጥያቄ አላቀረብኩም። ያልኩት ባመነ ቅጽበት፣ ባመነ ቅጽበት እያልኩ እንኳን አምኗል ትላለህ እንዴ? ባመነ ቅጽበት ሐናንያ ተነሳ ስሙን እየጠራ ተጠመቅ ከማለቱ በፊት ባመነ ቅጽበት የኃጢአት ስርየት አግኝቷል ወይስ አላገኘም?
ይሄ simultaneous action ነው።
አግኝቷል ወይስ አላገኘም?
ምንም simultaneously እዛው ላይ እየተናገረ ለምን ትዘገያለህ? አሁን ተነስ ስሙን እየመሰከረለት እዛው ላይ አደረገ።
ስለዚህ ቆይ ቆይ ስለዚህ እሺ በጣም ጥሩ።
ለምን ምዕራፍ 9 አልቀበልም አልህ አንተ ይህን ቃል?
ስለዚህ ቆይ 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 እሺ አንዴ ስለዚህ አንዴ ቆይ አንዴ ቆይ born again አንዴ።
ቆይ ምዕራፍ 9ን አላመነም ብለህ ለምን እዚህ ጋር እንትን አልክ? ኧረ በኢየሱስ ስም
ስለዚህ ሰው ባመነ ጊዜ ሳይሆን ወይንም ደግሞ ባመነ ቅጽበት ሳይሆን አምኖ ስሙን እየተጠራ ሲጠመቅ ነው፣ ስሙን እየጠራ ሲጠመቅ ነው የኃጢአት ስርየት የሚያገኘው ማለት ነው አይደለ?
አንተ አሁን ይህንን እንደፈለግ conclusion ኑን ሰርተህ ወደሚቀጥለው እኔ እንዳነብ ፍቀድልኝ። ምክንያቱም ምዕራፍ 9ን ካልተቀበል 22ን እንትን ማለት
ለምንድን ነው እንደፈለግኩ የምሰራው? እኔ የጠየቅኩን ለምን አትመልስም? ለምንድን ነው የጠየቅኩን የማትመልሰው?
ይኸው 22 ላይ 9 ላይ እኮ አንብቤልህ ነበር። 9 ላይ አንብቤልህ ጸለየለት፣ አመነ፣ መሰከረለት ብያለሁ።
ችግር የለውም። 9 ጋር ከኔ ጋር አላወራህም። አንደኛ ቆይ አንዴ አንዴ ቆይ born again born again
ከዛ 22 ሂደህ ለጥምቀት ይመቸኛል ያልኸውን ክፍል ገንጥለህ እንዴት አድርጌ እኔ እንትን ልበል?
እሺ አንዴ ቆይ አንዴ እዛ ክፍል ላይ አንዴ ቆይ አንዴ አንዴ አልቀበልም አላልኩም።
ለምን ነው ምዕራፍ 9ን ያልተቀበለው አንተ? 9ን ንገረኝ። 9ን ለምን አልተቀበለው?
አንዴ ቆይ እንዴ ይሄ ሰውዬ እንዴት ነው እሱ ሳትሰማኝ ምን እያልኩ እንደሆነ ሳትሰማ 10 ጊዜ ለምን ታወራለህ? ሐዋርያ ሥራ ምዕራፍ 9 ላይ የኃጢአት ስርየት የሚል ቃል አለ ወይ ስልህ ምን አልከኝ? በቀጥታ መልሳት። የኃጢአት ስርየት የሚል ቃል አለ ወይ ስልህ ምንድን ነበር ያልከኝ? ምንድነው ነበር ያልከኝ? መልስ። የለም አላልክም?
አምኗል ነው ያልኩህ እኔ።
አረ መድኃኔዓለም፣ አረ መድኃኔዓለም፣
ይኸው አምኗል። የኃጢአት ስርየት የሚል ጽሑፍ እዚህ ጋር የለውም።
ምን አይነት ሰው ነህ?
አስወርጄዋለሁ።
በኢየሱስ ስም በጌታ ስም
አሁን ለቃሉ ከማይታመን ሰው ጋር by the way born again ያምናል ወይም ደግሞ የምርም ለመረዳት የተናገረውን ቃል የምናስገባው okay፣ ምን ያክል ደረቅ እንደሆነ ከእውነት ጋር ምን ያክል ፍልሚያ ራሱ እንደሚገጥሙ እውነት ለመናገር ቅድም ያለውን አሁን ደግሞ አይለውም። በደኛል እንኳን የሆነ ከመውረዱ በፊት የተናገረውን ይቅርና 15 የተናገረውን 16 እንዲህ ብላል ነበር ወይ ብትለው አይደግመው፣ ግደለው። በ15 እኮ አምኗል። እሺ የኃጢአት ስርየት አግኝቷል ወይ ብዬ ጠይቄው እኮ አዎ አግኝቷል ብሎኝ ነበር ብሎ ነበር አይደል?
16 ላይ ሄዶ ስሙን እየጠራ ኃጢአት ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ ሲለው ምንድን ነው ሲባል ይኸው መንከባለል ነው።
አዎ።
By the way አትዘግይ ነው የሚለው። አሁንስ ለምን ትዘገያለህ ነው የሚለው አይደል? Okay፣ አሁንስ ለምን ትዘገያለህ እያለ ያለው አምኖ ነው አይደል? ነው ሳያምን ነው አትዘግይ እና ተጠመቅ እያለ ያለው? Okay፣ ካመነ በኋላ አትዘግይ ተጠመቅ ከኃጢአት ታጠብ እያለ እኮ ነው። እና በጣም እኔ እንጃ በፈጣሪ ስም ቀጥል እዮባ።
አይ ምን እኮ በጣም እንትን ነው እና ከናቱ ጋር እኔ ማለት ቁጭ ብለን ስንሰማ የምንታዘበው ነገር አለ። ተውት፣ ሃይማኖቱን ትምህርቱን ተውት። እንደ ሰውኛ ይሄ ከሰዎች ጋር በምናደርገው ንግግር እሱን ራሱ ዝም ብላችሁ አስቡት። ከምኑም ወጥታችሁ ማለት ነው። አይመችም። በቃ የተጠየቀው ሌላ፣ የሚመልሰው ሌላ። ለምሳሌ ለምንድን ነው ሐዋርያት ሥራ 9ን አልቀበልም ያላችሁት አለ። ማን ያለው አንቀበልም ያላል የለም። ነገር ግን እዛ ያን ክፍል የጠቀሰው ካስታወሳችሁ እሱ ነው። ለምን ማስረጃ ብሎ ጳውሎስ የኃጢአት ስርየት ያገኘው የቱ ጋር ነው የሚል ጥያቄ ሲጠይቀው ይኸው ባመነ ቅጽበት ብሎ ከዛን እዛ ክፍል ላይ የኃጢአት ስርየት የሚል ቃል አለ ወይ ሲባል የለም፣ የኃጢአት ስርየት የሚል ቃል የለም። መንፈስ ቅዱስ ተቀበለ ይላል አለ። እስኪ ተቀበለ የሚለውን አንጣ ሲባል ቀበል ነጥብ ጥሎ ነበር ያለፈው። እዚህኛው ጋር ሲያዝ መለሰና አሁን ያንን አልቀበልም ብላችኋል። እና እኔ እንደዚህ አይነት ማንነት እንዲህ አይነት ህሊና በጣም ከባድ ነው። የትኛውም ቤተ እምነት ይሁን ሰው በዚህ ልክ ድርቅ ማለት እኔ ለእግዚአብሔር ቃል ተቀንቶ ነው አይደለም። ከእግዚአብሔር ቃል ይልቅ እኔ ይዤ የመጣሁት ሀሳብ ነው። እውነታው እሱ ነው። በቃ ይዞ ለመጣው ሀሳብ ነው የሚባል ሰው የማውራት ምንም አይነት ፍላጎት የለኝም በየትኛውም ቦታ ማለት ነው። በጣም ደባሪ አካሄድ ነው የሚሄድ።
ለምን ሄደን አንጠይቀው?
ስማ።
አታንብበው ብየዋለሁ እኮ እኔ።
እ? እንዴ?
አታንብበው ብየዋለሁ እኮ እኔ።
ዮሐድ በውስጥ የጻፍክልኝን እንትን ልበለው። ቆይ ለመኩ ብቻህን እየተሻማህ ነበር ወይ ቅድም? ዮሐድ ነው በውስጥ የጻፈልኝ።
ኧረ ብቻዬን ሀሳቢ
እንዲጀምር ያው በውስጥ የጻፈልኝ ይላል።
ራሱ ጽፎ እኮ ነው።
በውስጧ ስታመላልሰ የነበረች እኮ ነው። ካልተናገርኩት ይደብረኛል ብላ።
እዮባ አላቸው።
ኧረ መኩ አላስችላላት እየበላ አታነበውም።